አንተ ካሜራውን አጥፋልኝ፣ ፊቴን አትቅረጸው።
ችግር የለውም። ይኸውልህ ተረጋጋ።
ፊቴን አትቅረጸው፣ ካሜራውን አጥፋልኝ።
ይኸውልህ ችግር የለውም። ለወንድማችን አስረድተን ይኸውልህ
ነግሬህ የለ እንዴ? ማንንም ሰው እዚህ ቤት እንዳታስገባ ብያለሁ እኮ።
በስነ ነው የምነግርህ እኮ አባቢ፣ እኔ እኮ በስነ ነው እያወራሁ ያለሁት።
እና ታዲያ በስነ ስርዓት አታወራም?
በቤቴ እኮ
እየነገረህ አይደል እንዴ?
እሱን አሳያለሁ በምን እንደማረጋጋ።
ምን ስለሆንክ ነው የምታረጋጋው?
ለፖሊስ እደውላለሁ ብለሃል፣ ደውል።
ውጣልኝ፣ እኔ ራሴ ላንተ እበቃለሁ።
አንተ የመጣበትን ተናግረህ አትወጣም እንዴ?
ስለዚህ አሁን በተጨማሪ ደግሞ ችግር የለውም።
አንተ ካሜራውን አጥፋልኝ እያልኩ ነው።
ስለ ካሜራው አትጨናነቅ።
ምንድን ነው ከቀበሌ ከመጣስ ካሜራ ይዘህ መምጣት ምን አስፈለገ?
እኮ እኛ አሁን እኮ የመግባቢያ ነገር እኮ አንተ ተናገርክ፣ እኛም ደግሞ ነገር ነው።
አንተ የስራ ዘርፍ ምንድን ነው? እሺ መርካቶ ላይ የምትሰራው ምንድን ነው?
ጫኝና አውራጅ ነኝ።
አንተ ምኑን ነው የምጭነው?
አዎ። እኔ ሱቅ የሚገባውን ይጭናል፣ ከኔ ሱቅ የሚወጣውን ይወጣል።
እሱን ነው የምጠይቀው። እሱን ጥያቄ ልጠይቀውና ይመልስልኝ።
እሺ እንዳነካኝ በቃ አባቢ እንዳነካኝ በቃ።
ምንድን ነው አንተ የምትንጠለጠል?
እኔ የማውቀውን አማርኛ እኮ ነው እኮ እኔ የማውቀውን አማርኛ ነው እያተኩ ያለሁት።
እና ቀስ ብለህ አታወራም? ስነ ስርዓት ይዘህ አታናግርም? የሰው ላበት የሰው ደም እየወሰድክ ሰው እየደበደባችሁ እንደዚህ ነው የምታናግረኝ?
ኧረ brother እና እኔስ እንዴ እኔስ ማን አለኝ? እኔስ እማዬስ ማን አላት እንዴ? ምክንያቱም አንተ አይደለም እኛን የምታስተዳድረን። ምንም እናድርግ፣ ይህንን ቤት ኪራይ ትከፍልልኛለህ? ምንም አለ ስራ አከፍልልኝማ።
አዎ
ስለዚህ ውጣልኝ በቃ፣ ስለምሰራው ስራም አይመለከትም።
ሰላም ጤና ይስጥልኝ ውድ የሀብቴ ሚዲያ ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። ዛሬ ደግሞ አንድ ቤት ውስጥ እንገኛለን ማለት ነው። እንግዲህ እዚህ ጋር የምታዩት እህታችን አንድ ጥቆማ መስጠት ትፈልጋለች እና ያ ጥቆማ ምንድን ነው የሚለው እንግዲህ ከእህታችን ከአንደበቷ እንደተለመደው የምንሰማ ይሆናል ማለት ነው። እናንተ ደግሞ እንግዲህ ለዚህ ቻናል አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ ይሁኑ ላለው ማለት ነው። ለብዙ ሰው እንዲዳረስ ደግሞ ይህን ቪዲዮ እንግዲህ እንደተለመደው ቪዲዮ ሲጀምር share በማድረግ ጀምሩት። ለብዙ ሰው እንዲዳረስ፣ ብዙ ሰው ትምህርት እንዲወስድበት፣ ብዙ ሰው እንዲጠነቀቅ እንግዲህ share አድርጉ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ በመጻፍ አጋሩኝ፣ ልክ እንደተለመደው ማለት ነው። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እላለሁ። አመሰግናለሁ። እሺ እህቴ ሰላም፣ እንደምን አለሽ?
እግዚአብሔር ይመስገን።
ሰላም ነው።
ደህና።
እሺ ምንድን ነው ዛሬ ልትነግሪኝ የፈለግሽው ነገር?
ዛሬ ልነግርህ የፈለኩ ያው በአካባቢያችን ብዙ ዘረፋዎች አሉ። ያው በጊዜ መቼስ በጊዜ ያው የሰው ልጅ አንዳንዴ ያመሻል፣ አንዳንዴ በጊዜ የሚገባበትን time አለ። በዛ ሰዓት እኛ አምሽተን በምንገባበት ሰዓት ስልካችን እየተዘረፈ ነው። እኔም ተዘርፌያለሁ፣ ባለቤቴም ተደብድቦ አሁን በሕክምና ላይ ነው ያለው እሱ ማለት ነው። ስለዚህ ያው ይሄን ደግሞ ህብረተሰቡ ተባብሮ ያን ግለሰብ ብንይዝ ያው የተመረጠ ይሆናል። ተባብረን ያው የራሳችንን ማለት ነው።
ምን ያክል ጊዜ ነው እንደዚህ ሲሆን?
ኧረ በተደጋጋሚ ነው። እኔ ብቻም ሳይሆን ባለቤቴም ብቻ ሳይሆን ብዙ ሰው ነው እየተደረገ ያለው ይህ ድርጊት እየተፈጸመበት ያለው። ለዛ ያንን ደግሞ ማህበረሰቡ ደግሞ የራሱን እርምጃ መውሰድ አለበት።
ለህግ አካል አመልክታችኋል?
አመልክተናል። ምንም መፍትሄ ልናገኝ አልቻልንም። ህግም ያው እናንተም ካልተባበራችሁን እኛ ምን እናደርጋለን አለ። ስለዚህ እኛ ደግሞ ያለን አማራጭ ደግሞ ከህግ በላይ ምን አለ? ምንም የለም። ያው የሰው ልጅ ደግሞ ያው በጊዜም የሚገባበት time አለ፣ ያው አምሽቶ የሚገባበትን time ስላለ በዚህ ሰዓት ደግሞ አንተ ለራስም ለህይወትም የምትፈራበት ሰዓት ስለሆነ እንዴት ህግ ከሌለ መኖር እንደማይቻል ከባድ ነው።
ትክክል፣ ልክ ነሽ። ምን ያክል ጊዜ ሆነው እንደዚህ አይነት ዝርፊያ ሲፈጸም በዚህ ሰፈር?
ኧረ ብዙ ጊዜ ነው። አሁን ደግሞ ጭራሽ ባሰ። ያው ወቅቱም ክረምትም ስለሆነ ያው ክረምትን ተገን አድርጎ በጣም ብዙ ሰው እየተዘረፈ ነው።
ምንድን ነው የሚደረገው? የቤት ዘረፋ ነው ወይንስ ሞባይል ነው?
ኧረ ሞባይል ይዘረፋል፣ ድብደባም አለ፣ ብዙ ነገሮች አሉ። አልፎ ተርፎ ያው ሞባይል ነው። ያው ሞባይል ያው ስታመሽ ቤተሰብ ተቀበሉ ብለህ ትደውላለህ። በዛ ሰዓት ስልክ ይነጠቃል፣ ትደበደባለህ። ያንን ደግሞ ህብረተሰቡ ደግሞ የራሱን እንትን ቢያደርግ ጥሩ ነው ብዬ ነው የማስበው።
አዎ፣ እዚህ አሁን እንግዲህ በዚህ ሁኔታ ውስጥ ብዙ የተጎዱ ሰዎች እንዳሉ እየነገርሽ ነው። ይህን ነገርም ለህግ አካል አመልክታችኋል፣ መፍትሄ የለውም።
መፍትሄ የለውም።
አሁን ሰዎቹን የምጠረጠሯቸው ሰዎች አሉ ወይንስ እንዴት ነው?
ያው የራሴ የምትለው ሰው አይጠፋም፣ ትጠራጠራለህ። ተደጋጋሚ ያው ለየት ያለ ፊት ስታይ ትጠራጠራለህ።
ግን የዚህ ሰፈር ናቸው እንደዚህ የሚያደርጉ ወይስ ሌላ ሰፈር ላይ ነው ያለው?
አይደሉም። ከሌላ አካባቢ መጣ።
እና እንዴት ነው በምን አይነት መልኩ ነው እነሱን መያዝ ወይም ማወቅ የሚቻለው?
ያው ተጠባብቀህ ተነጋግረህ ከጸጥታ አካል ጋር ተነጋግረህ ያን ሰው ደግሞ መያዝ ትችላለህ። እነሱም ደግሞ ተባበሩን ቢሉን እኛም እንተባበራለን በራሳችን፣ ለምን ለራሳችንም ሰላም ስለሆነ ግድ ነው።
ጥበቃ አይደረግም ሰፈሩ ላይ እንዴት ነው?
ጥበቃ የለውም። ያው እንደምታውቀው ሰላምና ጸጥታ አሉ። ያው የራሳቸው ሰዓት አላቸው። ያው ደስ ባላቸው ሰዓት ይመጣሉ፣ ደስ ባላላቸው ሰዓት አይመጡም።
እነሱም ልክ እንደ ህብረተሰቡ በጊዜ ነው የሚገቡ ማለት ነው።
ያው በጊዜ ነው የሚገቡት።
አዎ።
ስለዚህ አሁን ባለቤትሽ ያለበት ሁኔታ እንዴት ነው?
ባለቤቴ አሁን በእርግጥ ተደብድቧል። አሁን እግዚአብሔር ይመስገን ከሕክምና ወጥቶ አሁን ቤት ነው ያለው።
በምን አይነት ሁኔታ ነው አሁን ማለት ድብደባው የሚያደርሱት?
ያው ማጅራትን ይመታሉ፣ ብዙ ነገር አለ። ያው እሱ አጋጣሚ አሁን ከስራ አምሽቶ ሲመጣ ነው እንግዲህ ስልክ እያወራ ነጥቀውት ነው ማጅራቱን መተውት እየሮጡ የሄዱት እና እግሩ ላይ ነው ጉዳት ያደረሱት። እዛ ሰዓት እኔ ደግሞ ያው ወዲያውኑ ያው አካባቢ የሚያውቅ ሰው ደግሞ መጣ፣ ያው ወደ ሕክምና ወሰድኩኝ።
እንዴት ነው? በምን አይነት ሁኔታ ነው የሚገኘው?
አሁን ደህና ነው እግዚአብሔር ይመስገን።
ለውጥ አለው?
ለውጥ አለው።
ምን ያክል ጊዜ ተኝቷል? በዚህ
ቢያንስ አንድ 15 ቀን ተኝቷል።
አዎ፣ በጣም ከባድ ነበር ማለት ነው። እና ይህን ነገር መቼም ያው ይዘሽ ሁኔታ መሙላቱ ግድ ነው መቼም ባለቤትሽ ተደብድቦ ዝም አትይም።
ዝም አልልም።
ስለዚህ ሁኔታ ሞልተሻል ማለት ነው በዚህ ጉዳይ።
ያው ምስክር ህግም ስትቀርብ ምስክር ከሌለ ደግሞ ከባድ ነው። ለዛ ያው እንግዲህ እግዚአብሔር ይፍታው ብለን ትተናል እኛም።
አይ እንደዛማ መሆን የለበትም። ዞሮ ዞሮ እግዚአብሔር ነው የሚያስተካክለው። ግን ሁሉም ሰው ደግሞ እየተደበደበና እየተቀማ እንደዚህ መሆን አለበት ብዬ አላስብም።
እውነት ነው።
ስለዚህ አሁን እዚህ ሰፈር ላይ የምጠረጥሪያቸው ሰዎች ይኖራሉ?
ያው የራሴ
እንዲሁ የምትገምቺው እንትና እኮ ሊሆን ይችላል፣ እንትና እኮ ሊሆን ይችላል የምትይው ነገር አለ?
እንዲሁ ዝም ብዬ የምገምታቸው አሉ። face ለፌስ የሆነ እንዲህ በ face የምታያቸው ሰዎች አዎ።
Specially ስራ የሌላቸው ሰዎች እንዲሁ የምጠረጥሯቸው አሉ? በምን ሰዓት ነው እንደዚህ የሚያደርጉት?
ያው ከ3 ሰዓት እስከ 4 ሰዓት ባለው time ውስጥ ነው የሚያደርጉት። ጭር ባለበት ሰዓት።
እንዲሁ ማለት ህብረተሰቡ አንድ ላይ ሆናችሁ የመጠበቅ እንትን አላደረጋችሁም? መቼም ሰው ሁሉ እየተወሰደበት
ያው እንግዲህ አንተ ለህብረተሰቡ ስታወራ ህብረተሰቡ ደግሞ እኔም እኮ ደርሶብኛል እከሌም እኮ እንዲህ ደርሶባታል ነው የሚለው ህዝቡ እንጂ እንደዚህ እናድርግ የሚል ነገር የለም።
Okay፣ ምንም ነገር የለም።
ምንም ነገር የለም።
ያው ድንገት መቼም ለነገሩ ጥበቃዎቹም እንደዚሁ በጊዜ ገብተው ከተኙ ሰውም የመጠበቅ እንትኑ ይኖረዋል ብዬ አላስብም።
ከባድ ነው። እውነት ነው። ያው በእርግጥ እነሱም እኮ ጥበቃዎቹም እኛን ተባበሩን፣ ያው እነሱም በእርግጥ ነፍስ ነው እንደኛ የያዙት። በእርግጥ ግን ያው ተባበሩን እኛም የራሳችንን እናድርግ ብንል ችግር የለብንም እኛ እናደርጋለን። ግን ይሄን ይሄ ነው ብሎ ያው ሀሳብ የሚሰጥ የለም የሚንቀሳቀስም ስለሌለ ምን ታደርገዋለህ?
አሁን በግምት ምን ያክል ሰው ተወስዶባቸዋል ብለሽ ታስቢያለሽ? እንዲሁ ዝም ብለሽ ስትገምቺ አሁን።
እኔ በእርግጥ አሁን ከራሴ ጋር ስሰማ ቢያንስ ወደ አምስት ሰው እንደተወሰደ ነው የሰማሁት። ከራሴ ጋር ማለት ነው።
ያንቺም የባለቤትሽም ተወስዷል?
የኔም የባለቤቴም ነው የተወሰደ።
ምን አይነት ሰው ናቸው? ነጥቀው ነው የሚሮጡ ወይንስ ግዙፍ ናቸው?
ኧረ ምናቸውም አይታወቅም። ኮፍያ አድርገዋል እንዲህ ዝቅ ብሎ ምናምን ነው። ያው ጫካ ነው በእርግጥ እንደምታውቀው አካባቢያችንም ጫካ ነው።
ከባድ ነው።
እዛ ቦታ ላይ ቁጭ ብለው ነው እንግዲህ ጨለማን ተገን አድርገው ስልክ ስታወራ ይዘው ይነጥቃሉ። አጋጣሚ ወይ አይታየኝም ብለህ መብራትም ስታበራ በዛ ሰዓት ከእጅም ነጥቀው ይሮጣሉ። አንተ በዛ ሰዓት ደግሞ ወይ ልትሮጥ ትችላለህ ህይወቴን አድን ብለው ያው በእርግጥ መውሰዱ ሲውሰዱ ስልክ ግን ያው ባይደበድቡ ደግሞ ይመረጣል። ለምን ሰው ላይ አካል ጉዳት ማድረስ ማለት በጣም ከባድ ነው።
አዎ በዛ ሰዓት ራሱ መጥቶ ሰው ነጠቀሽ ማለት መቼም ሰይጣን ሊሆን ይችላል ሁሉ ብለሽ ታስቢያለሽ። ጨለማ ጨለማ ስለሆነ እረዳሻለሁ።
እውነት ነው።
አዎ ግን እስኪ እንግዲህ አሁን እንዳልሽኝ ከሆነ የሚጠረጠሩ ሰዎች አሉ። የእነሱን ቤትና እነሱን ማንነታቸውን መጀመሪያ ታሳይኛለሽ። ምክንያቱም ጠላት ከሩቅ አይመጣም።
እውነት ነው።
አብዛኛውን ጊዜ ከሰፈር ነው የሚጀመረው። አሁን ከሌላ ሰፈር የሚመጡ ከሆነ በተደጋጋሚ አይሆንም። ልክ እንደዚህ የሰማሁት ነገር ምንድን ነው፣ field እንውጣ ብለው ነው የሚወጡ ራሱ ልክ እንደ ስራ የስራ ዘርፍ አድርገውት እንደዚህ የሚነጥቁ ሰዎች field እንውጣ ብለው ሰፈር ሰፈር እየቀየሩ ነው ይህን ነገር የሚያደርጉት።
እውነት ነው። አልፎ አልፎ
ግን አሁን አንቺ እየነገርሽኝ ያለሽው በተደጋጋሚ ነው። አካባቢው ተማሯል ነው የምትይኝ።
አካባቢው ተማሯል።
So እንደዚህ ከሆነ ሰፈር ውስጥ የመሆን probability ከፍተኛ ይሆናል ብዬ አስባለሁ። እንግዲህ ምን ጥርጣሬ ነው ዞሮ ዞሮ። ስለዚህ አንቺ አሁን የእነሱን ቤት ታሳይኝና የምጠረጥሪያቸውን ሰዎች አሳይኝ፣ በሩቁ አሳይኝ። አንቺ የምትታይበት ምንም ነገር የለም። እዚህ ጋር blur ነው ፊትሽም አይታይም። እሺ ለደህንነትሽ፣ ምክንያቱም ይህን ነገር አድርገሻል ብለው እኛ እነሱን ማግኘት ባንችል አንቺ ላይ አካላዊ ጥቃት ሊያደርሱ ይችላሉ። ስለዚህ ለዛ ጥንቃቄ ብለን ፊትሽ እንዲታይ አላደረገውም። በሩቁ ሆነሽ ቤታቸውን ታሳይኛለሽ፣ እነሱን መከታተል እጀምራለሁ ማለት ነው። ቶሎ የምንይዝበት ነገር ከተፈጠረ በጣም ደስ ይለናል። ካልሆነ ግን እንዲሁ ቤታቸውን አሳይንና እንደው ከተሳሳትንም እንኳን እኛ ይቅርታ እንጠይቅ፣ ቤታቸውን ቀስ አድርገን የምንፈትሽበት ወይም የምንጠይቅበትን ነገር እናመቻችና እስኪ የምናሳውቅሽ ይሆናል። ሌላ ነገርስ ምን የተፈጠረ ነገር አለ? ሰፈሩን በደንብ ታውቂዋለሽ ብዬ አስባለሁ። ስለዚህ
ያው የጠረጠርኩት ምክንያት አንድ አካባቢ ላይ የተከራዩ ሰዎች አሉ። እነዛ ሰዎች ያው ለየት ያሉ ሰዎች ስለሆኑ ሌቦች ናቸው ብዬ ስለምጠረጥር ነው እኔ ራሴው ያው ይጣሩልኝ በማለት ነው። በቃ አንተ ነው አስቸኳይ ልጠራህ የወሰንኩ የፈለግኩኝ ማለት ነው።
ምን አይነት ሰዎች ነው የጠረጠርሽ?
ትንንሾች ናቸው ያው አሉ የራሴ ትንንሾች ናቸው። እንደው ምን ልበልክ ለመከራየት ራሱ ይበቃሉ ብዬ የማስባቸው እንኳን አይመስሉኝም። ለምን እነዚህ ሰዎች ባለቤቶቹ ራሱ እንዴት ሊያከራይ ቻለ? ይሄን ነገር እንድታጣራልኝ ነው እኔ አንተን በአስቸኳይ ልጠራ የፈለግኩኝ እኔ ይሄን ነገር ማለት ነው። ለምን እንዴት ሊከራዩ ቻሉ? እነዚህ ቤተሰብ የላቸውም ወይ? አረማመዳቸው በቃ አክሽናቸው ሰው የሰውን እንትን ሁኔታ የሚያዩ ሰዎች ናቸው ብዬ ነው የማስበው። ለዛ ነው እኔ አሁን በአስቸኳይ እንድትመጣ የጠራሁት አንተን።
እነዛን ሰዎች አሁን ለህግ አካል አላመለከታችሁም? አሁን ማለት ለእኔ ጠርጥረሽ
እኔ ተደጋጋሚ አሉ ምሽት የሚሰሩ ያው ጸጥታ አካሎች አሉ። ለእነሱ ተደጋጋሚ አመልክቻለሁ። ኧረ ምንም ነገር የለም እነዚህ ሰላማዊ ሰዎች ናቸው ነው የሚለው። እኔ ግን ውስጤ ምንም ሊቀበል አልቻለም። ለምን በጣም ነው የምጠራጠራቸው።
ስራ ይሰራሉ ልጆች?
እሱን አላውቅም። ስራ ይስሩ ያው መቼስ አምሽቶ ሲገቡ በተደጋጋሚ አያቸዋለሁ። ያው ከእኔ ትንሽ ቢርቁ ነው። ያው ምሽትም አሉ ብዙ ናቸው። አንድ ብቻ አይደለም ብዙ ናቸው። ቢያንስ ሶስት አራት ይሆናሉ እዛ ቤት ውስጥ የተከራዩት ማለት ነው። ግን ምን አለ እነሱ ብቻ ሳይሆኑ አከራዩ ለምን እነዚህ ሰዎች እንዴት ይሄን ቦታ ሊከራዩ ቻሉ? እንዲጣራልኝ ነው እኔ በቃ በአስቸኳይ ያንን አንተን ላመለክት ወይም ደግሞ ለጸጥታ አካል ያመለከትኩኝ። ግን ጸጥታ አካልም ደግሞ ያው እነሱ እንደማንኛውም ሰው ሰላማዊ ናቸው፣ ህጋዊ ናቸው፣ ምንም ነገር አያውቁም። በአሁኑ ሰዓት ህጋዊ የሚባል ነገር የለም። ህጋዊ እየተባልን ነው ብዙ ሰዎች እየተዘረፍን ያለ ነው። ያ ስላለ እኛ ደግሞ በአስቸኳይ ይሄ ነገር ቤቱም እንዲጣራልን ፈለገን። ለዛ ነው በቃ በአስቸኳይ እንድትመጣ ያለ።
ጥሩ። አሁን እንደምትይኝ ከሆነ እንግዲህ የምጠረጥሯቸው ሰዎች አሉ አንድ ላይ የሚኖሩ።
አንድ ላይ የሚኖሩ።
እነዛ ሰዎች ደግሞ ቤት ኪራይ afford ማድረግ አይችሉም፣ መክፈል የማይችሉ ሰው ነው የሚመስሉት ግን ተከራይተው እየኖሩ ነው።
ሰዎች ናቸው።
የጸጥታ አካልም አስገብታችኋል፣ ምንም ነገር የለም።
ምንም ነገር የለም።
ሰላማዊ ናቸው፣
ሰላማዊ ናቸው፣ ህጋዊ ናቸው። ግን ያው እኔ በራሴ ደግሞ በጣም ነው የምጠራጠራቸው። ለምን ተደጋጋሚ ያው አያቸዋለሁ ሲወጡም ሲገቡም የተለያየ ፊት ስለሆኑ በጣም ነው የማያቸው። ለዛ ነው እኔ ደግሞ ይጣራልኝ አልኩኝ በአስቸኳይ።
ስለዚህ አሁን ይሄ ነገር ተባብሷል እያልሽኝ ነው።
እውነት።
ጥሩ እሺ፣ እንግዲህ ወደዛ ሄደን ቤታቸው ላይ ምን አይነት ነገር እየተካሄደ እንደሆነ ወደ ውስጥ ሊገባ የሚችል ሰው ምናልባት የምናገኘው አለ የምታውቂው እዛ ውስጥ?
እኔ በራሴ ያው የቤቱን ባለቤት ብንል ደስ ይለኛል። ለምን እኛ ማንኛውም ሰው መግባት አይችልም ሰው ቤት፣ ህግም አይገባም። ለምን ያው ጊዜውን ስለምናውቅ ማለት ግን የቤቱ ባለቤት ደግሞ ገብቶ ምንድነው የሚሰሩት እነዚህ ሰዎች ስራቸው ምንድነው? ምንድነው ሁኔታቸው? አካባቢ ሰውም እየተጠራጠረ ነው ብሎ ቢፈትሽ ደስ ይለኛል እኔ በራሴ።
ስለዚህ እንደዚህ እናድርግ፣ የቤቱን ባለቤት ማግኘት እንችላለን?
እንችላለን።
አዎ ምን አለ መሰለሽ እንዳልሽው ትክክል ነሽ። ሰው ቤት ዘው ብሎ መግባት የማይቻልበት ጊዜ ላይ ነው እና ስለዚህ ባለቤቱን እናገኘው፣ የቤቱን ባለቤት እናማክረው ስለተፈጠረው ነገር።
እውነት ነው።
አብዛኛው አከራይ ችግር ምንድን ነው? ማን ይግባ ማን ይከራይበት የሚፈልገውን ገንዘብ ይቀበል እንጂ ብዙም check የሚያደርግ አይመስለኝም።
እውነት ነው።
አሁን እንዳልሽኝ ከሆነ ሶስት አራት ናቸው አይደል? እዛ ውስጥ ያሉ ሶስት አራት ከሆኑ የሶስቶችንም ወይም የአራታቸውንም ፋይል መኖር አለበት፣ መታወቂያቸው ኮፒ ተደርጎ መሰጠት አለበት ብዬ አስባለሁ። እንደዛ ከሆነ አንደኛ በቀላሉ የእነሱን ማንነት ማየት እንችላለን። የሚያውቃቸው ሰው ካለም እየጠየቅን ምን ሲሰሩ እንደነበር የምናረጋግጥ ይሆናል ብዬ አስባለሁ። እንግዲህ ነገሩ ካልከበደብን ማለት ነው። ነገሩ ቀለል ካለልን ደግሞ ወደ ቤት ውስጥ ሂደን የምንጠይቃቸው ይሆንና ልናውቅ የምንችልበት ነገር ከተፈጠረ መልካም ነው። ካልሆነ ግን ያው መቼም በጥርጣሬ ብቻ የሰው ቤት መግባት አይቻልም። Normally አሁን እንግዲህ እኛ የምንሰራውን ስራ የምታይ ከሆነ ማንም ሰው ቤት ማንም ሰው መግባት አይችልም።
አይችልም።
የህግ አካል ነው ሊገባ የሚችል፣ ያውም የፍርድ ቤት ትዕዛዝ ሲኖረው ነው። እኛ ግን ያው እንግዲህ ትክክል ባይሆንም እነሱም ደግሞ የሚሰሩት ስራ ትክክል ስላልሆነ ያንን ለማጣራት ነው።
ለማጣራት ያክል እውነት ነው።
አዎ እንደዛ ነው ልንገባ የምንችለው እና አሁን የሰውየውን ስልክ ወይም የምናገኝበትን ነገር እሱን አመቻችልና ሰውየውን ሂደን እናውራው፣ አከራዩን ያለውን ነገር ከእነሱ ጋር እናውራና ከዛ ወደ ቤት ውስጥ ወይ ካሜራ ልናስቀምጥ የምንችልበት ነገር ይፈጠር። ምክንያቱም ካሜራ ይረዳናል።
እውነት ነው። ከህግም በላይም ስለሆነ ካሜራ እውነት ነው።
ትክክለኛ ማስረጃ መኖር ስላለበት ስለዚህ ያንን የምናደርግበትን ነገር አሁን አመቻችልና ከዛ ወደዛ ሄደን እስኪ የሚፈጠረውን አብረን የምናየው።
ችግር የለውም እናመቻቻለን። ያው እኔም ደግሞ አሉ ሌሎቹንም ያው የተዘረፉትንም ጠያይቄ አንድ ላይ ከነሱ ጋር ሆነ አብረን ብንጠይቅ፣ ለምን እኔም ብቻዬን መጠየቅ ስለሌለብኝ ያው እነሱም እንደኔ የተደበደቡም ስለሆኑ የተዘረፉም ስለሆኑ እኔ በራሴ ይሄ የምጠራጠረው ሰው አለኝ፣ እናንተም በራሳችሁ የምትጠራጠሩት ካለ አንድ ላይ ብንይዝ ብዬ አስተባብራለሁ። እኔ በራሴ ለምን ያው አንድ ሰው ብቻ ህጋዊ መሆን አይችልም። ሁለት ሶስት ስለሆነ እኔም ባለቤቴም ሌሎቹም ስላሉ ከእነሱ ጋር ሆነን አስተባብረን ያው ያንን ደግሞ ብንቀርፍ ደስ ይለኛል። ጊዜ ሳይፈጅ ማለት ነው።
አሁን ባለቤትሽ እየተንቀሳቀሰ ነው?
አዎ ባለቤቴ እየተንቀሳቀሰ ነው።
መልካም፣ እንኳን ጨርሶ ማረው።
አሜን።
ስለዚህ እንደዛ አድርጊልኝ አንቺ ነገሮችን በትንሹ አቅልልኝ። ከዛ ባለቤቱን አናግረን የሚሆነው እናድርግ። አንቺ ግን ያደረግሽው ነገር ትክክል ነው። ማንም ሰው ወደኋላ ማለት የለበትም፣ መጠቆም አለበት፣ መናገር አለበት የተፈጠረውን ነገር በሙሉ። ስለዚህ ጥሩ ነገር ነው ያደረግሽ። በጣም ከልብ እናመሰግናለን። እሺ እንግዲህ ተመልካቾቻችን ያው የተፈጠረውን ነገር እንደሰማችሁት ነው። በጣም ወሮ በላ በሚለያዛቸው የሰው ገንዘብ የሚቀሙ ሰዎች አሉ፣ የሚደበድቡ ሰዎችም አሉ። እንግዲህ ወደዛ ሂደን ወደ ቤት ክሮች አሉ እንግዲህ የስራ ድርሻ ይዘን የማጣራት ነገር እናደርጋለን። ድል ከቀናነ ደግሞ እንግዲህ ሰዓቱም እየመሸ ስለሆነ ጠብቀን ተደብቀን ምናምን ልናይ የምንችልበት ነገር ካለ እሱ እናጣራለን። አሊያም ደግሞ ቀጥታ ቤት ውስጥ የሚገኙ ከሆነ ወደ ቤት ሂደን ያለውን ነገር አብረን የምናይ ይሆናል። እናንተ ግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አካባቢው ራሱ በጣም ብዙ ውስጥ ውስጥ ለውስጥ ብዙ መንገድ ነው ያለ። ስለዚህ ለሌባ በጣም የሚመች ቦታ ነው። ለማንኛውም ወደ ተባልንበት ቤት ወደዛ እየሄድን ስለሆነ እዛ ቦታ እንሂድና ከቤታቸው እንግዲህ እስኪ ልንገባ የምንችልበትን ነገር ማመቻቸት አለብን ብዬ አስባለሁ። እንግዲህ ሰፈሩ በጣም አድካሚና እንደዚህ አይነት መጥፎ ነገር በቀላሉ ሊሰራበት የሚችል ነው። እንግዲህ ከህብረተሰቡ ጋር በመተባበር አንዳንድ ነገር ከእነሱ እርዳታ እንፈልጋለን። ስለዚህ እንግዲህ እስቲ በደንብ እንየውና ቀጥታ ወደ ሰዎቹ ቤት ገብተን የምናናገር ይሆናል። አብራችሁን ቆዩ። ቤቶች እዚህ ቤት ይሄ ነው ቤቱ በእርግጠኝነት። እዚህ ቤት ሰላም ነው። እንዴት ነው? እንደምን አለ? ሰላም ነው። እንዴት ነው? ሁሉ ሰላም። ያው ምናልባት እንዳይደብርህ ካሜራ እዚህ ጋር ስታይ ሌላ ነገር እንዳይመስልሽ። ያው ማስክም የለበስኩ ለጉንፋን ነው። እሺ፣ ሌላ ነገር አይደለም። እንግዲህ እዚህ ወጣቶችን እያደራጀ ነው። ያው ምናልባት ከመሸ ስለሆነ ሊደብርህ ይችላል፣ እረዳለሁ። ያው ወጣት ነህ፣ እኔም ወጣት ነኝ። ያው ግን ሰዎችን እያደራጀን በቀበሌ በአንድ እያደረግን ስራ እንዲያገኙ እድል እየፈጠርን ነው እና እየዞርን እንትን እያልን እየመዘገብን ነው። ለዛ ነው።
እና ምን አይነት ፍቃድ አለ ታዲያ? ምን አይነት ፍቃድ አለ?
ምን አይነት ፍቃድ አለ? አዎ ልክ ነህ። እሱማ ፍቃድ ያስፈልጋል ለምንም ነገር። ግን ደግሞ ያው እንግዲህ ሰፈሩ ምናልባት በደንብ የምታውቀው ከሆነ እንግዲህ ይሄኛው ወደ አራተኛ ቤታችን ነው። እየዞርነ እየመዘገብነ ስለ ስራው እየነገርነ እና ፈቃደኛ ሲሆኑ እናስተላልፋለን ስማቸውን፣ በዛ ውስጥ ይሰማራሉ ማለት ነው።
እኮ ታዲያ አሳየኛ ያው ፍቃድህን ታዲያ።
ያው ፍቃድ ሳይሆን መታወቂያዬን ላሳይ እችላለሁ፣ ምንም ችግር የለውም። ግን ዞሮ ዞሮ መታወቂያ ምንም እንትን የሚለው ነገር የለም ብዬ ነው።
እኮ ሊዩና ያው
እሺ፣ ምን በደህንነት ዙሪያ ምናምን እንትን ብለህ ነው? እሺ፣ ማንነቴን ለማወቅ ከሆነ ይኸው ወንድሜ ይታያላል። ስለዚህ ምንም ችግር የለውም። ምንም ነገር አልፈልግም። አንድ ላይ ሆነን እናወራበትና እኛ ነን ወንድሜ። እሺ፣ ስለዚህ ችግር የለውም መግባት እንችላለን አይደል? እሺ ወንድሜ አመሰግናለሁ። ና
ምንድን ናችሁ?
ሰላም ነው ወንድሜ?
እግዚአብሔር ይመስገን።
ሁሉ ሰላም
ይመስገን። ምንድን ነው ካሜራው? ካሜራውን አጥፋልኝ።
ችግር የለውም፣ ችግር የለውም። ካሜራውን ወንድማችን አስፈቅደነዋል።
ማንን ያመጣብኝ በዚህ ሰዓት? ምንድን ነው አንተ ካሜራውን አጥፋልኝ፣ ፊቴን አትቅረጸው።
ችግር የለውም።
ፊቴን አትቅረጸው፣ ካሜራውን አጥፋልኝ።
ተረጋጋ። ይኸውልህ ችግር የለውም። ለወንድማችን አስረድተነው ይኸውልህ
ነግሬህ የለ እንዴ? ማንንም ሰው እዚህ ቤት እንዳታስገባ ብያለሁ እኮ።
ብሏል። አዎ፣ ግን ያው
መታወቂያ አሳይቻለሁ አይደል?
ና ግባና ቁጭ በል።
ለምንድን ነው የምትቆጣው?
ጀመረ ነው ማንንም እያስገባ እዚህ።
ስለዚህ መቆጣት የለብህም እኮ ልጁ ምን አደረገ?
ሲጀመር ካሜራውን አጥፋልኝ። ካሜራውን
ይኸውልህ ልጁ ምን አደረገ? ለምንድን ነው ፊት እንዳይታይ ያልፈለግ?
ፊቴ እንዲታይ አልፈልግም አልኩህ።
ገብቶኛል። እሺ ይኸውልህ ተረጋጋ፣ ችግር የለውም እኮ።
ምንድን ነው ተረጋጋ?
ይኸውልህ አንገባም እኮ ችግር የለውም።
አገባም ቤቴ።
ተረጋጋ። መረጋጋታችንም ትክክል ነው።
ለምንድን ነው የምረጋጋው? ያለ ፍቃድ ቤቴ መታችሁ ደውም በዚህ ሰዓት በመሸ ሰው በሚተኛበት ሰዓት
ገብቶኛል። አዎ በዚህ ማታ ስለመጣን በጣም ይቅርታ። በቃ
ምንም ይቅርታ የሚያስብል ነገር የለውም። እዚህ ጋር በቃ ይቅርታ አድርጌላችኋለሁ፣ ውጡልኝ።
እኛ ይኸውልህ በቀበሌ የህግ አካል ነን እኮ ተረጋጋ። መጀመሪያ
ምንም የህግ አካል ምናምን የለውም። ውጡልኝ አልኩ፣ ውጡልኝ።
እንወጣለን። እሱማ ልክ ነህ፣ መብትህ ነው።
ሲጀመር ከየት ነው የመጣችሁት? ማናችሁ?
መብትህ ነው።
ምንድን ናችሁ?
ይኸውልህ ነገርኩህ እኮ በቀበሌ ነው የመጣ ነው።
ቀበሌ እዚህ ያስፈልገንም፣ እኛ ራሳችን እንችለናል።
እኮ ራሳችሁን መቻላችሁ እኮ ጥሩ ነገር ነው። ነገር ግን አሁን ምን አለ መሰለህ በማህበር የመጣ ብር አለ፣ በዛ ውስጥ አባሉ ናችሁ እንድትሰሩ
አንፈልግም፣ አንፈልግም። እኛ ሌላ ስራ አለን፣ እየሰራን ነው። መርካቶ ሱቅ አለን፣ እዛ ነው የምንሰራው
እኮ ጥሩ ነው እኮ መስራታችሁ መልካም እኮ ነው።
ስለዚህ ቀበሌ እርዳታ አያስፈልገንም።
ስለዚህ አሁን በተጨማሪ ደግሞ ችግር የለውም።
አንተ ካሜራውን አጥፋልኝ እያልኩ ነው። አትቅረጸኝ።
ስለ ካሜራው አትጨናነቅ።
ምንድን ነው ከቀበሌ ከመጣስ ካሜራ ይዘህ መምጣት ምን አስፈለገ?
ማስረጃ ነው በቃ። ይኸውልህ እኔ እኮ ይኸውልህ ያለምንም እንዲያውም እኔ ነኝ እኮ አንተ ደስ ሊል ይገባል እኮ ካሜራ በመኖሩ።
የምን ማስረጃ ነው? በዚህ ሰዓት አልፈልግም።
ካሜራ እኮ ማስረጃ ነው።
ምንም ደስ እንዲለኝ አልፈልግም። ካሜራማን ካሜራውን አጥፋልኝ።
ተው፣ ምን አደረገ? ምንም እኮ አላደረገም።
ያለበለዚያ መጥቼ ነው የምሰብረው። ምንድን ነው ምንም አላደረገም?
ምኑን ነው የምትሰብረው? ተው እንጂ ወንድሜ፣ ይኸውልህ ተረጋግተን እናውራ እንጂ።
ካሜራውን ነው የምሰብረው። ምንድን ነው ተረጋግተን
ተረጋጋና አውራ። ይኸውልህ መጀመሪያ ልጁን አስፈቅደን ነው የገባን። አስፈቅደን
ሲጀመር ቤቱ የኔ ነው። እሱ ማን ስለሆነ ነው የምታስፈቅደው?
እሺ በቃ እንኳን ቤቱ ያንተ ሆነ ደስ ይላል። በቃ ምንም ችግር የለውም።
ላቤን ጠፍ አድርጌ የምከፍለው እኮ እናንተ ማንም እንዲገባበት እኮ አይደለም ከውጭ።
ገብቶኛል። ችግር የለውም እኮ ወደ ቤት እኮ ገባን እንጂ ምንም ነገር አላደረግንም። ሲቀጥል ደግሞ እሺ ቆይ አዳምጠኝ።
ውጡልኝ በቃ እንድገቡም አልፈልግም።
ሲቀጥል ደግሞ ይኸውልህ ምን ይደረጋል መሰለህ፣ ሮንድ በየሰፈሩ ሰው
አንፈልግም።
ይሄ ግዴታ ነው፣ ትወጣለህ።
አልወጣም።
ለምንድን ነው ግዴታ? ግዴታ እኮ ነው እ?
ምን አገባኝ? ቀን ከስራ ደክሞኝ ነው የምመጣው፣ ገብቼ ነው የምተኛው።
ይኸውልህ ነው እንደዛ የሚባል ነገር የለም።
ማንም ደህና አደረ አላደረ አይመለከተኝም።
እንግዲህ አንተ እዚህ አካባቢ ስላልተዘረፍክ ሌላው ሰውም አልተዘረፈም ማለት አይደለም።
ራሱ መጠበቅ ነው ያለበት።
ለምንድን ነው እንደዚህ የምትለው?
ራሱን ካልጠበቀ የትም ሲዝረከረክ መዘረፉ ግዴታ ነው።
ትክክል ነህ። አንተም እኮ ከስራ ስትመለስ ትዘረፋለህ።
አልዘረፍም፣ በጊዜ ነው የምገባው።
እኮ ማትዘረፍበትማ እሱማ ያው ሌላ ምክንያትም ሊኖርህ ይችላል።
ምንድን ነው ሌላ ምክንያት? ምን እንደማለት ፈልገህ ነው? ጭራሽ ቤቴ መተህ ሌላ ምክንያት ምናምን ትላለህ እንዴ?
እኮ ተረጋጋ እንጂ።
ምንድን ነው ተረጋጋ?
ሲጀመር face mask ያደረክ እንዳትለይ ነው አይደል? የሰራው ስራ ቢኖር ነው ልትሸፈን የፈለግህ።
ፊቴ እንዲታይ አልፈልግም። በቃ ፊቴ እንዲታይ አልፈልግም። ካሜራማን አሁንም ካሜራውን አጥፋልኝ።
ፊትህን እኮ ማንም አይፈልገውም እዚህ ጋር ተረጋጋ።
ፖሊስ ጠርቼ እዚሁ ላስቀፈድዳችሁ እችላለሁ ሁለታችሁንም። ያለ ፍቃድ ምንድን ነው የማይሆን ነገር?
እሱ የማይሆን ነገር ነው። ልክ ነህ። ያለ ፍቃድ ነው። ያለ ፍቃድ ያለ ፍቃድ ነው።
እና ታዲያ?
ነገር ግን እኛ ካሜራ ሳናበራ ምንም ነገር ዝም ብለን ገብተን ቢሆን ኑሮ አዎ ካሜራ ይዘን መጠን እንዴት ለምን ትፈራለህ?
ቢሆንም ያለ ፍቃድ ነው የገባችሁት። ካሜራ ለምንድን ነው የማያስፈራው?
እኮ ምን አስፈራ? ምን አንቦጀቦጀ ንገረኝ።
ውጭ አውጥታችሁ መለመኛ ልታደርጉኝ አልፈልግም።
No ማንም በአንተ ስም አይለምንም።
ኧረ ከዚህ በላይ ምንም ምንድን ለምንድን ነው ታዲያ ቪዲዮን የምትቀርጸኝ? ከቀበሌ ኧረ ምንም አንፈልግም።
ይኸውልህ ወንድሜ ተረጋጋ። No ይኸውልህ መጀመሪያ መረጋጋት አለብን።
አልረጋጋም። ለምንድን ነው የምረጋጋው? በቃ ውጣልኝ። ሌላ ነገር ነው የምፈልገው። ውጣልኝ።
አይደለም ሌላ ነገር አንፈልግም።
እኮ ውጣልኝ። አንተ ፖሊስ ጥራና ሲይዝልኝ እነዚህ ሰዎች።
እኔ ራሴ እጠራልሃለሁ። እሱን ችግር የለውም።
ጥራልኝ።
ይኸውልህ ፖሊስ ጠራ፣ ግን አንተ የምትሰራት ስራ ካለች በዚሁ ይጋለጥብሃል።
ያ ምን ስራ ነው እንዴ?
እ?
ላቤን ጠፍ አድርጌ ግብር ከፋይ ነኝ። ላሳይ እችላለሁ።
እስኪ ያሳየኝ። እሺ።
ማን ስለሆንክ ነው የማሳየው?
እኮ ላሳይ እችላለሁ አልከኝ።
እኮ ላሳይ እችላለሁ፣ ግን ለአንተ አይደለም የማሳየው ለሚመለከተው አካል ነው።
እችላለሁ ካልክ አሳየኝ። ላብን ጠፍ አድርገህ ምንድን ነው እየሮጥክ ነው? ምንድን ነው ንገረኝ።
አይደለም ሱቅ አለኝ መርካቶ። ነገርኩህ እኮ ነገርኩህ።
እ?
መርካቶ ሱቅ አለኝ እኮ ውጣልኝ።
እና ተረጋጋ እንጂ እንዴት እንዴት ነው
ምንም የምረጋጋበት ምክንያት የለም።
ይኸውልህ ተረጋጋና መጀመሪያ እኛ ሰላማዊ ሰዎች ነን።
ምንድን ነው ሰላማዊ ሰዎች? አትጠጋ፣ እዛ ጋር አውራኝ።
እሺ ይቅርታ፣ በቃ ልክ ነህ። ያለ ፍቃድ ስለገባና ትበሳጫለህ። በዛ ላይ ሰዓቱ እላፊ ሰዓት ስለሆነ ለዛም ይቅርታ እንጠይቃለን ወንድሜ።
ምንም ይቅርታ ምናምን ነገር የለውም። ቶሎ የምታወራው ኖሮ ትወጣለህ።
እኮ ተረጋጋ። ይኸው አሁን እኮ ይኸው እየተረጋጋ ነው አይደለ? መግባት እንችላለን።
ግባና ቁጭ ብለህ የምታወራው ኖሮ ውጣልኝ።
እሺ።
ሌላ ምንም ነገር አልፈልግም
አይ ምንም ነገር እኛም የለንም እኮ።
እኮ ቁጭ በልና አውርተህ ውጣልኝ ቶሎ።
እሺ።
ካሜራማን ደግሞ ፊቴን ባቀርጸው ደስ ይለኛል። አጥፋልኝ።
እሺ ይኸውልህ ወንድሜ እንደተናደድክ ይገባኛል እኮ።
ምንም ወንድሜ ምናምን አንቱታ ነዛተውና የመጣበትን ጉዳይ አውርተህልኝ ውጣ።
እኮ እንወጣለን፣ ችግር የለውም። ተረጋጋ።
ካሜራማን ካሜራውን አጥፋልኝ ብያለሁ። ሌላ ነገር ነው እንደ የምፈልገው? አንተ ነህ እዚህ ማንንም አስገብተህ የምታስደፍረኝ።
ችግር የለውም።
እሺ በቃ።
ምንም በቃ ምናምን የለውም። እንዴት ቤቴ ታስገባለህ? እንዴት ሌላ ሰው ቤታችን ታስገባለህ?
አላወኩም። እሺ በቃ።
ምንም እሺ በቃ የለውም።
ላስወጣቸው እንዲሁ
አስወጣልኝ፣ የምችል ከሆነ አስወጣልኝ፣ ራስህ እንዳስገባ። እሺ ምንድን ነው አንተ የመጣበት?
ይኸውልህ ወንድሜ አንተም ራሱ እኮ ፈቅደህ አስገብተናል አይደል? ለምንድን ነው እንደዚህ አስወጣልኝ የምትለው?
እሺ አሁን ምንድን ነው የፈለግከው ንገረኝ። ሌላውን ተውና።
እኮ ተረጋጋ እንጂ ታዲያ።
ምንም ተረጋጋ የለውም። ቤቴ መተህ ተረጋጋ ትላለህ እንዴ?
እሺ እሺ ይቅርታ።
እንደማፈልገው መሆን መብት አለኝ። እንደምፈልገው ነው የምሆነው።
ኧረ ትክክል ነህ፣ ትክክል ነህ። እሺ በቃ የኔ ጥፋት ነው።
ጭራሽ ያለ ፈቃዳችን መቅረጻችሁ ሳያንስ ተረጋጋ ምናምን ብለህ ትደነፋለህ እንዴ?
ይሄ እኮ እንደውም መኖር እኮ ለእናንተ ጥሩ እኮ ነው፣ ለሁላችንም ለደህንነት እኮ ነው።
አንፈልግም፣ አንፈልግም። እኛ እርዳታ አንፈልግም።
ኧረ ተው እባክህ ተረጋጋ brother።
ምንም ተው ምናምን ነገር የለውም እንዴ። ቤታችን ገብተህ ደግሞ ተረጋጋ።
እሺ ችግር የለውም በቃ ይኸውልህ አሁን ምን አለ መሰለህ እዚህ አካባቢ ላይ እየተፈጠረ ያለውን ነገር መቼም ታውቁታላችሁ።
ምንድን ነው የተፈጠረው ነገር? እኛ እዚህ ሰፈር አንውልም። መጠየቅ ትችላለህ። እሱ
ገብቶኛል። እሱማ መርካቶ ነው ሙል ብለኸኛል።
አዎ፣ ጠዋት ማታ ነው የምንገባው።
ስለዚህ እሺ በቃ ጥሩ ነው።
የራሳችን ሱቅ አለ
መርካቶ ውላችሁ ነው የምትገቡ። ግን ብዙ ሰው እየተዘረፈ ነው እዚህ አካባቢ።
እና ከኛ ጋር ምን የማይገናኘው ነገር አለ?
የሚያገናኘው ነገር አለ። የሚያገናኘው ነገር ምንድን ነው?
ምንድን ነው የሚያገናኘው ነገር?
የሚያገናኘው ነገር እንኳን ባይኖር ሮንድ መውጣት አለባችሁ።
ምን አገባን እኛ ከስራ ደክሞ መተን ደግሞ ለማንም እንልከስከስ እንደ ይዘውት ምንድን ነው የማይባለው?
ለማንም እኮ አይባልም አይደል? ነገም በእናንተ ይደርሳል አይደል?
ምንም አይደርስም። እኛ በጊዜ ነው የምንገባው።
ለምንድን ነው እርግጠኛ ሆነህ የምትነግረኝ? በእኛ ምንም አይደርስም ብለኛል ቅድም። አሁንም እንደዚሁ።
አዎ እደግምልሃለሁ፣ በእኛ ምንም አይደርስም።
ለምንድን ነው እንደዚህ እርግጠኛ ሆነህ የተናገርከኝ?
ምክንያቱም እንደ ማንኛውም ሰው ጠዋት ወጥተን በጊዜ ነው የምንገባው። ከ10 ሰዓት በፊት ቤታችን ገብተን አናውቅም።
ምንድን ነው ያስቆጣህ?
ማለት
ያስቆጣህ ነገር ምንድን ነው?
ያለ ፍቃዴ ከሆነ ቤት እየገባ ያለው ለምንድን ነው የማልቆጣ?
አይደለም
አይገርምም? ደውዬ ፖሊስ ጠርቼ ላስቀፈድድ እችላለሁ። ሁለተኛ
እሱንማ ቢመጣ ደስ ይለኛል። ሲቀጥል ደግሞ እኔም እጠራልሃለሁ ከፈለግ ጥራ ጥራ።
ጥራ፣ ራሴ እጠራለሁ። እንዴ
በጣም ደስ ነው የሚለኝ ነገር።
ቆይ አንተ የማን አባት ጥጋበኛ ነህ? ማን ስለሆንክ ነው ቤቴ መተህ ጭራሽ ጥራ የምትለኝ?
አይ እንግዲህ ይኸውልህ ወንድሜ ምን አለ መሰለህ፣ ስድቡን ምናምን ተወው፣ ስድብ መሳደቡን ተወው። ምክንያቱም ተረጋጋ ተረጋጋ እያልኩ ብዙ ጊዜ በተደጋጋሚ ነግሬሃለሁ አይደል?
ምንድን
ተረጋጋ ተረጋጋ ስትል እኔ ራሴ አልገባኝም። ምን አይነት መረጋጋት ነው የምትለው አሁን?
ይኸውልህ ወንድሜ ምን አለ መሰለህ፣ በጣም ብዙ ሰው እዚህ አካባቢ እየተዘረፈ ነው አይደል?
እኮ ነገርኩህ እኮ እኛ አያገባንም፣ ምንም አያገባንም።
እና እኛ ታዲያ ምን አገባ? እኛ እኮ ጠዋት ወጥተን ማታ ነው የምንገባው።
ስለዚህ ሰፈር ሰው ይመለከተንም።
እሺ ምንድን ነው ስራ የምትሰሩት?
እኛ መርካቶ ነው የምንሰራው።
እኮ ምን
መብራት ምናምን ነው የምንሸጠው።
መብራት የምንሸጠው የመብራት አምፖል
ምን እሱ መብራት ይላል፣ አንተ የመብራት አምፖል፣
እኮ አምፖል ነው የምንሸጠው።
ሌላስ ምንድን ነው የምትሸጠው?
አይመለከትም፣
አይደለም ለምን መሰለህ፣ ስለሚመለከተኝ ነው የምጠይቅህ።
አይመለከትም፣ በቃ አይመለከትም። ምንድን ነው እንዴ?
ይኸውልህ ይቅርታ አድርግልኝ ወንድሜ፣ አንተን ማረጋጋት በጣም ቀላል ነገር ነው።
አሁን የምታወራውን አውርተህ
ማለት
አንተን ማረጋጋት በጣም ቀላል ነገር ነው።
በምንድን ነው የምታረጋጋኝ?
እሱ ላሳያለሁ በምን እንደማረጋጋ።
ማን ስለሆንክ ምን ስለሆንክ ነው የምታረጋጋኝ?
ለፖሊስ እደውላለሁ ብለሃል፣ ደውል።
ውጣልኝ፣ እኔ ራሴ ላንተ በቃለሁ።
አልወጣም።
አንተ የመጣበትን ተናግረህ አትወጣም እንዴ?
ይኸውልህ
ነገርኩህ እኮ ቀበሌ ምናምን እያልክ አትንዛዛብኝ። ውጣልኝ በቃ። የምረዳውም ነገር የለም፣ የምረዳውም ነገር የለም። ውጣልኝ።
እኮ ተረጋጋ። ለምንድን ነው የምትንጣጣ እንደዚህ?
ስለማልፈልግህ ላይ ስለማልፈልግ ቤቴ ያለ ፍቃዴ ስለገባ
ገብቶኛል። ፈቅደህልኝማ ገብቻለሁ፣ ተቀምጫለሁ አይደል?
ማንም የፈቀደልህ ነገር የለም።
እኮ እኔ አሁን በጉልበት ነው የተቀመጥኩት እዚህ።
በጉልበት ነው። አዎ
ገባህ አይደል? አወራለሁ ብለህ ነው አይደል የገባኸው?
አዎ
የምታወራውን አውርተህ ነው እኮ መሄድ ያለብህ። አሁን እኮ
ገብቶኛል። እናንተ አሁን ልታግዙ ነው የሚገባ ነገሮች አሉ።
ተከብረህ እንደገባ ተከብረህ ውጣልኝ በቃ።
እኮ ምንድን ነው እኛ ምንም የምናግዘው ነገር የለም። ስራ የራሳችን አለ፣ ሰርተን ነው የምንገባው።
አለ አለ። ወጣት ነህ፣ ወንድ ነህ። እንግዲህ እንደነገርከኝ ከሆነ መርካቶ የምትሰራ ከሆነ ሮንድ ከሰዎቹ ጋር እየወጣችሁ ከአካባቢው ጋር ማስከበር አለባችሁ።
ምን አገባን?
እኛ ጠዋት ወጥተን ነው ማታ የምንገባው።
ቆይ አንተን አላወራሁም፣ አሁን እሱን ነው ያወራሁት።
ምን አይነት ስራ ነው የምንሰራው?
አንችልም።
እኮ ማታ ስትገባ ችግር
አንችልማ። ከዛ ስራ ሰርተን ነው የምንመጣው።
ሁሉም ሰው እኮ ይሰራል። አንተ ብቻ አይደለም የምትሰራ። ሁሉም ሰው ይሰራል።
እና እኛ ስራ ሌላው ማን ነው?
ሁሉም ሰው ስራ ነው የሚሰራ
ታዲያ እኛ አሁን ስለሌላው እኮ እኛ ምን እናውቃለን? እኛ የራሳችንን ነው እየነገርን ያለነው።
እኮ።
ወይኔ አቤላ
አንድ ነገር ብትሆንስ ስትገባ ማታ
ስገባ እኔ ምንም ሆኜ አላውቅም። እስካሁን እየሰራሁ ነው የምገባው። ምንም ሆኜ አላውቅም።
እና ስለዚህ ከደረሰብህ በኋላ ነው የምትጠነቀቅ ማለት ነው።
እንግዲህ ነገረ ምንም ነገር ደርሶብኝ አያውቅም አለ። ስለዚህ አታስጨንቀን፣ ለምን አትወጣልንም?
ስለዚህ ይኸውልህ ማድረግ ያለባችሁ ነገር ምንድን ነው?
ሲጀመር አንተ ቆይ እኔ ፈቅጄ ስላስገባው ነው እንዴ አሁን እንደዚህ እንትን የምትለው ሰው የምታጨናንቀው?
ማንንም እኮ አላጨናነኩም።
እያጨናነክ ነው እንጂ ያለው እኮ።
አሁን እኮ የጋራ ነገር ነው እየነገርኳችሁ ያለው።
እንግዲህ አሁን ነፍሴን እያስጨነካት ነው።
እኔም አሁን
ውጣልኝ በቃ። እኔ ምንም ነገር እያሳመምከኝ ነው። በዛ ላይ ቃል አመጣለሁ ልወጣ ነው። እኔ በቃ ተወኝ።
ይኸውልህ አንድ ነገር ልንገርህ።
በቃ ሰፈሩን ማየት የምፈልግ ከሆነ አሁን ልወጣ ነው። ና አብረኝ ወጥተህ አይተኸው ትገባለህ፣ ወደ ቤት ትሄዳለህ።
No እኔ እዚህ ሰፈር ነኝ፣ በቃ እዚህ ሰፈር ገብቻለሁኝ።
ወይም መሽቶብህ ለማደር ከሆነ የመጣው ንገረን፣ አልጋ እናዘጋጅልህ እኮ።
እንደዛ አይደለም።
እና ከመሸ ቤት የምትሰራለህ።
አሁን እኮ እንደዛ አርጉልኝ እያልክ ነው ያለው ማለት ነው እኮ።
እንደዛ ማለት እኮ ነው የቀረው።
እሺ ምን ችግር አለው እንግዳስ ብትቀበሉ?
በቤቴ እኮ እያዘዝከኝ እ
እንግዳ ነህ ብለው እኔን ብትቀበሉኝ ምን ችግር አለ?
እማላውቀውን ሰው ቤት አላስገባም።
እኮ አልክ እያላችሁኝ እኮ ነው። አልክ ካላችሁኝ እላለሁ።
ማነህ? ምንድን ነህ? ይሄንን ስምህን ራሱ በቅጡ አናውቀውም።
በስነ ስርዓት እኮ አልነገርከንም እኮ።
መታወቂያ አሳይቼ አይደል የገባሁት?
ለእኔ አላሳየኝም።
አሳየኝና ወዲያውኑ ነው እንደውም የሰጠው እኮ አይደል?
እና ምን ታደርገዋለህ? መታወቂያውንማ
ስምህን እንኳን በደንብ አላየሁትም። እኔ ዝም ብዬ ስላስገባው ነው።
እና ልስጥ ከፈለክ ያዘው እስከወጣ ድረስ ያዘው እኮ
ምን ያደርግልኛል? እኔ አሁን መታወቂያ
የአንተ መታወቂያ መጣጠር
ድንገት ለደህንነት ካሳሰበ ችግር የለውም።
ለደህንነቴ እንዴት አያሳስበኝም? ካሜራህን አብርተህ አንተ እዚህ ቁጭ ብለህ እኔን እያስፈራራኝ እኔና እሱን ምንም አያመጡም ብለህ ነው?
እንዴት ነው የማያሳስበው?
No ምን እኔ እኮ ምንም ያስፈራራሁት ነገር
አይ ምንም አያመጡም ብለህ ነው።
አሰብክ እንጂ አንተ እኮ አሁን አስበህ ነው እንጂ እኮ።
አሰብክ እንጂ።
አሁን አንተ አስፈቅደህ ነው ያስገባኛል።
እኮ ያው ስላስገባሁህ እኮ አንተ አሁን ሌላ ነገር ውስጥ እየገባህ ነው።
አይ ንቀህን ነው መሰለኝ።
የትም እኮ አይደለም እንደዛ አይደለም።
ስለ ልጆች ናቸው ብለህ ንቀህን ነው መሰለኝ።
በጭራሽ እንደዛ ሰው አልንቅም እኔ።
ውጣልን በቃ እኮ ከዚህ በላይ እኮ ንቀት እኮ የለም።
No
ውጣልኝ ከተባልክ እኮ ተከብረህ
በቃ አሁን ውጣልን በቃ እኛ እኮ
no ይኸውልህ
እንደገባ ተከብረህ ውጣልን በቃ።
አዎ
አይደለም እንደዛ እኮ አይደለም። ይኸውላችሁ እኔ አሁን በተረጋግቼ ነው የምነግራችሁ አይደል?
ምንድን ነው ተረጋግተህ ያወራኸው?
ይሄ ምንም የመረጋጋት ምናምን እኮ አያስፈልገውም።
ከዚህ በላይ እንዴት ተደነፋብኝ?
በቃ አሁን እኮ እንዴ አሁንም እንትን እያልክ እኮ ነው።
መማታት እኮ ነው የቀረኝ።
አዎ እያስፈራራን እኮ ነው ያለው።
ምን አደረግኩ ንገረኝ እስኪ ምን አስፈራሩ
በጣም እያስፈራራን ነው ማለት ያው እ
እኮ ምን አልኩኝ? የምትሰራው ስራ የምትፈራው ነገር እስከሌለ ድረስ ምንም ችግር የለውም። እኔ ቤት መጣ አሁን ይህን ጥያቄ ብጠይቀኝ እመልስልሃለሁ።
እኮ አሁን እኮ ጠየከን መለስንልህ እኮ ስራ አለን አልክ አልን አይደል እንዴ?
ምንም እንስራ አይመለከትህም። ምንም እንስራ አያገባህም። ምክንያቱም አንተ አይደለም እኛን የምታስተዳድረን።
እና
ምንም እናድርግ፣ ይህንን ቤት ኪራይ ትከፍልልኛለህ? ምንም አለ ስራ አከፍልልኝማ።
አዎ ትክክል ነህ፣ አልከፍልልህም
ስለዚህ ውጣልኝ በቃ። ስለምሰራው ስራም አይመለከትህም።
እኮ አሁን እኮ ይኸውልህ
ምንም ሰርቼ ላምጣው ሰጠንህ በቃ ውጣልን።
የጠየቅከውም ጥያቄ እኮ መልስ ሰጠንህ እኮ። ከዚህ በላይ ምንድን ነው አሁን አንተ የፈለግከው ነገር?
አሁን እኮ ይኸውልህ ለምንድን ነው አንተ እርግጠኛ ሆነህ ማታ ስንመጣ ምንም አትሆንም ያልከኝ ለምንድን ነው? ምንም አንሆንም ብለኸኛል
ማለት ምንም አንሆንም።
እኛ ደርሶብን
አዎ
እኮ ለምን
አያውቅም እስካሁን እንግዲህ ምንም ደርሶብን ስለማያውቅ
ምክንያቱም እኛ ከመርካቶ ሱቃችንን በጊዜ ዘግተን በጊዜ ነው የምንገባው ቤታችን ለመተኛት።
በጊዜ ነው የምንመጣው።
አይደለም ማታ እንደሚገባ እሱ ነግሮኛል።
ምክንያቱም ጠዋት 11 ሰዓት ውጭ ነው። አልፎ አልፎ ነው አምሽቶ የሚመጣው።
አንተ ቀን ትላለህ፣ አንተ ማታ ትላለህ።
አምሽቶ የሚመጣው አልፎ አልፎ ነው። እሱ ምን ወጥቼ ይቀበለዋለሁ። ማንም ተናግሮን አያውቅም በሰፈራችን። ማንም ሊናገረንም አይችልም። ምክንያቱም እኛ ግብር ከፋይ ነን። ግብር ስንከፍል ደግሞ የሚጠብቀን አካል አለ። ጨረሰ።
ምንድን ነው ማን ነው የሚጠብቅህ? ግብር ከፍለህ ትክክል ነው።
መንግስት ይጠብቀናል።
ማንም ሊጠብቅህ ይችላል። ነገር ግን አሁን ይኸውልህ እዚህ ሰፈር ላይ እየተደረገ ያለው ነገር ሁላችሁም ሊያሳስባችሁ ይገባል።
ምንድነው ሊያሳስበን የሚችለው? ምንም አያሳስበንም፣ ወደፊትም አይደርስብንም።
ደርሶብንም አያውቅም። እንደዚህ እኛም ሰምተን አናውቅም እኮ። ስለዚህ ለዚህ እኮ ነው
በቃ እኛ ምንም በማናውቀው እዚህ ውስጥ አትክተተን፣ ውጣልን በቃ።
15 ቀን ያክል ነገር ሰው ተመቶ ተደብድቦ ተኝቶ እየኖረ አንድ ሰፈር ውስጥ ሆናችሁ ለምንድን ነው ምንም ችግር ሰምተን አናውቅም ምንም የለም የምትሉ?
እኛ እዚህ ሰፈር ገና አዲስ ገቢ ነን። ማንንም አንግባባም። እዚህ የማንንም እንትን ሆነ አይመለከተንም።
ስለማንግባባ እኛ በጊዜ ገብተን ነው በጊዜ ጠዋት እንወጣለን፣ በጊዜ ነው የምንገባው። በቃ
በቃ ሌሊት 11 ሰዓት እንወጣለን።
እስኪ ስልክ ላይ አንድ ፎቶ አሳየኝ እስኪ ስራ ቦታ ያለህበትን።
ማታ ምን አገባ? ማን ስለሆንክ ነው ስልኬን የማሳየው?
ገብቶኛል። እስኪ አሳየኝ።
አላሳየህም።
ማን ስለሆንክ ነው የምታየው አንተ?
ይኸውልህ አንድ ነገር አለ።
አይደለም አደንፋ አደንፋ፣ እረፍ እኮ አደፋብን፣ እረፍ።
ይኸውልህ እኔ ምንም ነገር አላልኩም።
በስነ ስርዓት ታውራን እንደሆነ አውራን፣ ለበለዚያ ውጣልን።
ጣት እንደሱ እየጠቆምክ እንደዚህ አትበለኝ።
ሲጀመር እኮ ግን እያስፈራራን ነው ያለ እኮ አንተ።
እጠቁማለሁ።
ይኸውልህ ጣት እንደሱ እያደረግክ እየጠቆምክ አታውራኝ፣ አልወድም። እኔ አሁን ቀስ ብዬ እያናገርኩ ነው ያለሁኝ። ቀስ ብዬ ሳናገራችሁ ደግሞ እናንተ
አይ እያስፈራራን ነው እንጂ ያለ እኮ አሁን
ተናገርኩ፣ ውጣልኝ።
ምንድን ነው የተናገርኩት
በጣም እያስፈራራን ነው። ቀስ ብለህ አውራ ምናምን ነገር ምናምን እያልክ ነው። ለምንድን ነው
እኮ እንድንግባባ እኮ ነው።
ምንድን ነው
ተግባብተን
እኮ እኛ አሁን እኮ
የምንግባባው?
እንድናወራ እኮ ነው።
የመግባቢያ ነገር እኮ አንተ ተናገርክ፣ እኛም ደግሞ ነገርን።
አንተ የስራ ዘርፍ ምንድን ነው? እሺ መርካቶ ላይ የምትሰራው ምንድን ነው?
ጫኝና አውራጅ ነው። ጫኝና
ጫኝና አውራጅ ነኝ።
አንተ ምኑን ነው የምጭነው?
አዎ፣ እኔ ሱቅ የሚገባውን ይጭናል፣ ከኔ ሱቅ የሚወጣውን ይወጣል።
ቆይ እሱን ነው የምጠይቀው። እሱን ጥያቄ ልጠይቀውና ይመልስልኝ።
ቅድም አምፖል አላለም?
ነገርኩ፣ እኔ ነገርኩ።
አምፖል ብሏል እኮ ቅድም።
ምን አገባ?
አዎ ለምንድን ነው ምን አገባ የምትለው?
ውጣልን። እንደውም
ቅድም ምንድን ነው ያልከው? ቅድም አምፖል አምፖል አልከው።
ማለት ነገርኩ
አሁን ደግሞ አውራጅና ጫኝ ነው አልከው።
እኮ። አዎ፣ እኔ ጋር የሚገባውን ያስገባል፣ የሚወጣውን ያስወጣል።
አወርዳለሁ፣ ጭናለሁ።
እኔ sales ነኝ፣ እሱ ጫኝና አውራጅ ነው።
የሚወጣውን እጭናለሁ፣ የሚያወርደውን የሚወርደውን አወርዳለሁ።
እኔና እሱ ብቻ ነው ሱቃችን ውስጥ የምንሰራው። ነገረ እሱ ራሱ
ሁለታችሁ ብቻ አይደላችሁም እዚህ የምትኖሩት፣ ሁለታችሁ አይደላችሁም።
ነን።
ነን
ጭራሽ በቤት ያው መተህ ደግሞ አራት ሰው
እዚህ ቤት ውስጥ አራት ሰው ነው የሚኖረው። እኔ እዚህ ከቆየሁ ይኸውልህ ተረጋጋ።
እንኳን ኖረ ምን አገባ? ምን አገባ?
ይኸውልህ አይደለም አሁን አንድ ነገር ልንገርህ፣ እንደዚህ በጸባይ የምናወራ ከሆነ በጸባይ እንነጋገር።
ምንድን ነው ነገር የምንነግረኝ? አረ በፈለግከው መንገድ እንሂድ፣
አንተ ምን አይተህ ምን አስበህ ነው? ቆይ አራት ሰው ምናምን ያልከው
በጣም ጥሩ። ምክንያቱም አራት ሰው እዚህ ቤት ስለሚኖር
አሳየኛ እስቲ ገብተህ አራት
እኮ ሌላውን ሁለት ሰው አለን አይደል? ሁለት ሰውን ደግሞ ማሳየት ነው። አራት ሰው ካደረ አራት ሰው ካደረ ራስህ
እኮ አለ አይደል?
ነው እኛ
ነህ
ገብቶኛል። አራት ሰው አለ አይደል?
መነጽር ስላደረክ አራት ሆነን የምንታየው
አራት ሰው ነው የሚያድረው ያልከው እኮ ራስህ ነህ
አራት ሰው አለ አዎ፣ እዚህ ቤት።
እኮ።
የለም። አራት ሰው አረ መነጽር
ሁለቱን አሳየን ነዋ ምን ብለህ እኔ እኮ
አንተ ነው እንጂ የምታሳየኝ፣
ስላደረገ አራት መስለን እየታየ ነው።
አንተ ነው የምታሳየኝ።
ሁለት ነን brother፣ እንታያለን።
ሁለት ነን። ይኸው
ሁለት ነን ወይም ሜዳ አይነን ተመርመር።
ይኸውልህ አንድ ነገር ልንገርህ።
ምንድን ነው አንድ ነገር የምንነግረኝ?
አንተ ምንድን ነው በዚህ እድሜ አንተ አምፖል ቤት የምትሸጥ መብራት የምትሸጥ ምንድን ነው? እስኪ ንገረኝ እስኪ።
ምን አገባ?
ስራ ነው።
No ይኸውልህ አንድ ነገር ልንገራችሁ።
አይ ውጣልኝ። ምን ፈልገህ ነው?
No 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 ይኸውልህ መጀመሪያ ቁጭ በልና አውራኝ። ና ቁጭ በል፣ ና ቁጭ በል።
ተኛ፣ ዝም ብለህ ተኛ፣ ተኛ። ልውስ ነግሬሃለሁ። በል ዝም በል፣ ዝም በል።
ልቀቀኝ፣ እገልሃለሁ።
ዝም በል።
እንዳትነካኝ ብያለሁ። ንገር።
አንተ ምኑን ነው የምትችል? ተኛ፣ ዝም ብለህ ና ና ወደዚህ ተኛ። ተኛ፣ ዝም ብለህ ተኛ። ነግሬሃለሁ። አንተ ልውስ ለእናንተ ማንስ መስሎ ነው? ዝም በል እስኪ አውራኛዋን ተኛ።
ከጀርባዬ ማን እንዳለ አታውቅም።
ዝም በል።
እገልሃለሁ፣ እገልሃለሁ።
ዝም በል።
ምን ልሰነዝር ነው?
ዝም በል በል፣ ዝም ብለህ ተኛ። አንተኛውን ነግሬሃለሁ። ዝም በል። በስነ ስርዓት ነው ያናገርኳቸው አይደል?
ከኋላዬ ማን እንዳለ አታውቅም።
ዝም በል።
ማን እንዳለ አታውቅም።
ተኛ፣ አንተ ተኛ፣ ተኛ፣
ልቀቀኝ፣ ልቀቀኝ፣ ልቀቀኝ፣
ተኛ። ዝም ብለህ እጅህን ጠምዝዤ እንዳልሰብርህ።
ልቀቀኝ፣ ልቀቀኝ።
አንተ ምኑን ነው የምትጭነው? እ? አንተ አንድ አምፖል ማንሳት ማትችል ልጅ ደግሞ ዝም በል።
ተው፣ ልቀቀው። እሱ ምንድን ነው የፈለግከው? እነግርሃለሁ። በቃ
ዝም በል አንተ ዝም በል።
ልቀቀኝና አውራኛ።
ዝም በል፣ አርፈህ ቁጭ በል አንተ።
ልቀቀኝና አውራኛ።
አርፈህ ቁጭ በል በል። ልቀቀው። አውልቅ እሱን ማስክ።
አላወልቅም።
አውልቀው፣ በጥፊ እንዳላቸው አውልቀው፣ ዝም ብለህ።
ፊቴ እንዲታይ አልፈልግም። አላወልቅም።
አያወልቁም።
ሌባ ምንድን ነው የምትሰሩ?
ምን አገባ? ነገርኩ። አሁንም ማን ስለሆንክ ነው የምታጠፋው?
ካሜራውን አጥፍቼ አሁንም እንዳረግጥህ።
አስወጣልኝ ካሜራ።
አጥፋው እሱን ካሜራ።
አስጠፋልኝ ካሜራውን አስወጣልኝ። እሺ ተወን በቃ ተወን።
እሺ ተወን በቃ።
እሺ
ያለውን ነገር እንነግርሃለን። እሺ ሁሉንም እንነግርሃለን።
ሁሉንም ነገር እነግርሃለሁ። ተወን በቃ።
እሺ
ወንድ አታውቅም። ማን እንደሆንኩ አታውቅም።
ማን ስለሆንክ ነው? ቆይ አንተ ምንድን ነው?
እሺ በቃ ያለውን እንነግርሃለን።
ዝም በል። ዝም በል።
ተወን። እሺ ያለውን እንነግርሃለን።
ዝም በል አንተ።
እነግርሃለሁ። እሺ በቃ ሁሉንም ነገር እነግርሃለሁ።
አንተኛውን ዳሪ ነው ማሳጣ። አርፈህ ቁጭ በል።
እነግርሃለሁ። በቃ እሺ ሁሉንም ነገር
በል ተናገሩ። እ እሰይ በደንብ ድማ ሌባ። መርካቶ ምንድን ነው ያላችሁ? ቀና በል አንተ። ምንም ነገር የላችሁ መርካቶ።
ሱቅ ውስጥ ተቀጥረን ነው የምንሰራው። በቃ ነገርኩህ።
ምንድን ነው ተቀጥራችሁ የምትሰሩ?
መብራት ቤት ውስጥ።
እ
መብራት ቤት።
እሱን ውሸትህን ተወውና አሁንም በጥፊ እንዳላቃጠልህ ተናገረው።
በቃ መርካቶ ስልክን የምናሻሽጠው ምንድን ነው የምትለኝ?
ልርገጥ አሁንም?
ነገርኩህ አይደል እንዴ? በቃ እንዳነካኝ።
ላስጠፋው?
ምኑን ነው የምታስጠፋው?
ካሜራውን ላስጠፋና አሁንም ልጠፋ?
ነገርኩህ እኮ ስልክን የምናሻሽጠው በቃ መርካቶ።
እሺ ስልክ በጣም ጥሩ። እንኳን ከመብራት ወጣ። ከመብራት ወጣውን ወደ ስልክ ገብተሃል። ከየት ነው የሚመጣ?
ነገርኩህ አይደል እንዴ? በቃ
ከሌባ ነው የምንቀበለው።
በቃ እኛ ተቀባዮች ነን፣ ሌቦች ናቸው የሚያመጡት።
ተቀባዮች
እሺ ተቀቡ ናችሁ እናንተ ማለት ነው።
አዎ።
በቃ ችግር የለም። ያሁን በግልጽ ማውራት እየቻለ ለምንድን ነው እንደዚህ የምትሆኑት?
አይደለም አንተም አመጣጠህ እኮ ነው።
አንተም እኮ አመጣጥህ አወራርህ ነው።
ረጋ ብለህ ብትጠይቀን አይነገርህም እንዴ? ምንድን ነው የምትለው?
ጥሩ እሺ፣ እሺ፣ ምንም ችግር የለውም። ስለዚህ በአንድ ነገር እንስማማ።
ምንድን ነው የምንስማማው? ቁጭ ብለህ አውራን በቃ እንዳትናገረን ከዚህ በኋላ።
አይ። ይኸውላችሁ ከማን ነው የምታመጡት? ማን ነው የሚሰጣችሁ?
ጃለሶች አሉ በቃ።
ያመጣሉ፣ በቃ ያመጣሉ፣ እኛ እንቀበላለን።
እ?
እኛ እንቀበላለን። ያመጣሉ፣ እኛ እንቀበላለን።
እዚህ ያለ ነው አራት ነን፣ ሁለቱ ያመጣሉ፣ እኛ ወስደን እንፖሸዋለን። በቃ መርካቶ ምንም አዲስ ነገር የለውም።
እሺ፣ በቃ እንደዚህ በግልጽ ስትነጋገሩ
በቃ ፎክ ትክ ብለን ስልክ ይመጣልናል። ያገለገለ ስልክን የምንፖሸው በቃ አለቀ። የሆነ ሳቢ ልግባልና ትሄዳለህ።
እሺ፣ የት ነው ሱቁ?
በቃ ምንድን መርኬ ነው በቃ።
ሱቁ የት ነው? እሺ መጀመሪያ
መርካቶ ነው።
ከመርካቶ ውጭ ምን አለ?
ምን ያክል ጊዜ ሆናችሁ በዚህ ስራ ውስጥ?
ኧረ
አንድ ሁለት ወር ነው። አንድ ሁለት ወር ምናምን ነው።
ተው እሱን ፉገራን ወደዛ ሌላ ቦታ ደፈው።
እውነቱን ነው።
2 ወር ምናምን።
2 ወር ምንድን ነው?
2 ወር ሱቁን ከከፈትን 2 ወር ነው።
በቅርብ ነው እንትን
ግን ይህ ስራ ከተጀመረ ቆይቷል።
እሺ፣ ከዛ በፊት?
በቃ high school እና 12 እያለን ነው። በቃ 12 ስንጨርስ አየር የለም በቃ almost አመት ከ2 ወር ምናምን እንደዚህ ሆነናል።
የጀመራችሁ? ሁለቱ የት ነው ያለው አሁን?
አላቅም እኔ ስራ ብለው ወጡ እስካሁን አልገቡም። እኔም እነሱን ነው የምጠብቀው። እያየሁ አይደል እንደ የመጣበትን ሰዓት ከመሸ እኮ ነው
ስለዚህ ገባኝ። ስለዚህ አሁን እነሱ ነው ስልክ ይዞ የሚመጣውን።
አዎ በቃ ከዛ መርካቶ ሄደን ፈታተን ምናምን ቀያረ ነው የተበላሸም ካለ ካልሆነ format አድርገን በዙር ይወጣል ማለት ነው።
እንትን እንለዋለን።
ሱቅ አላችሁ ማለት ነው እዛ?
አዎ በቃ ምንም life ከባድ ናት። እዚህ ሀገር ደግሞ የማይገፋ ነገር ነው ህይወት ማለት። አለቀ።
ሱቁን የሚጠብቀው እዛ ማን ነው?
ራሳችንን በቃ እኛ እዛ እንውላለን፣ እነሱ ሙሉ ቀን በቃ ከየትም ተባጥሰው ያመጡልናል፣ እንደረዋለን።
እየቀያየራችሁ።
በቃ አንተ ደግሞ ይጠፋል። የያዝከው ሰርክ ራሱ በእርግጠኝነት ይሄን እኔ ጋር ነበር።
ይሆናል። ምን ይታወቃል ብለህ ነው።
ምን እሺ ነው በቃ የምትለን? ነገርኩህ አይደል እንዴ? የምፈልገውን ሳቢ ነገር ልግባልህ፣ ጣስ በቃ ቀዩን ተጫነው brother።
ይኸውልህ መጀመሪያ ሰው ስታናግር በስነ ስርዓት ማናገር
ነገርኩህ በቃ እኔ ከድሮ ምንድን ነው የማወራው? እንዴ ምንድን ነው?
ልድገምህ?
ምንድን ነው የምትደግመኝ?
በስነ ስርዓት እንድታወራ?
አይ በቃ እየነገረ አይደለም።
እየነገርኩህ እኮ ነው። ምን እሺ ነው በተወጠረ መሰለህ እንዴ?
በስነ ስርዓት ላውራ?
ኧረ በእናትህ ወደዛ እንዴ በሰነዘረ እኮ አይደለም ትለኝ በወፈረ እኮ አይደለም። ድንሽ ቢወፍር በሹካ ይነሳል እንዴ?
ምንድን ነው የምታወራ አንተ? ዝም ብለህ ታወራለህ
ነገርኩህ እኮ በቃ እንዴ ደሩ መሉ ብሎን ስልኬ እናመጣለን ይፖሻል። በቃ እኮ በስነ ነው የምነግርህ እኮ አባቢኒ እኮ በስነ ነው እያወራሁ ያለው።
መጀመሪያ በስነ ስርዓት ማውራት እንዳለብህ ነግሬህ የለ? እና ታዲያ በስነ ስርዓት አታወራም?
ተጨቆንከኝ እኮ በቤቴ እኮ ጨቆንከኝ እኮ።
እየነገረ አይደል እንዴ?
እሺ እሱ እንዳትናገረው እንዴ ምን እሺ ነው ከእኔ አይደለሁ እንዳጠፋሁት እኮ
ቀስ ብለዋል። እና በስነ ስርዓት አውራ እሺ።
በስነ ስርዓት እኮ ነው የሚያወራው
እኔ እንደማወራው እኮ ነው እያወራሁ ያለሁት።
አትበጣጠስ።
እኔ ከድሮም እንዲህ ነው የማወራው በቃ መች ተበጣጠስኩ?
እና አትበጣጠስ እሺ።
እኔ እንዲህ ነው የማወራው አልኩህ እኮ እንዴ።
በቃ አሁን እሺ። ምን ያክል ስልክ አለ አሁን እዚህ?
በቃ እዛ ጋር ያለው ጨርቅ እንደበሱ አለን። በቃ አሁን ጠዋት ሄደን የምንቀያይረው ነው።
እም?
ጠዋት ሄደን የምንቀያይረው ነው። እየነገርኩህ አይደለ እንዴ?
ይሄ ታዲያ መቼ የመጣ ነው? በዚህ ሳምንት የተዘጋጀ ነው ወይስ?
ትላንትና ከትላንት ወዲያ የገባ እቃ ነው።
ስለዚህ እነዛውን ሁለቶች ሲወጡ እናንተ ሁለታችሁ ደግሞ መርካቶ ትሆናላችሁ ማለት ነው።
እኛ የመርኬ ስራ ነው የምንሰራው። በቃ እዚህ እነሱ ናቸው፣ እኛ የማናውቃቸውም። እዚህ ሰፈር ስንመጣ ነው የተዋወቅናቸው።
እና ሰፈሩ እንዴት ነው?
ሰፈሩማ ጸዴ ነው።
መንጩ ለማድረግ ይመቻል ስልክ?
መንጩ ለማድረግ style ነው እንደምታየው ደን ነው ሰፈሩ።
አዎ፣ ይመቻል።
ህዝቤ ደግሞ አይኑ አይም ድንብር ድንብር እያለ ነው የሚሄደው። እኛም ጆሮም ብለን እንቀበለዋለን። ምን እሺ ነው።
እና ታዲያ አሁን በቅርቡ እንግዲህ ከ20 ምናምን ቀን ከ21 ቀን በፊት ነው እንግዲህ እንደዚህ አይነት ነገር የተፈጠረ፣ ከባድ ነገር ተፈጥሯል። የተመታ ሰው አለ።
አዎ በቃ የነዛ foul ነው፣ እኛ አይደለም።
በቃ የሁለቶች foul ነው አይደል?
አዎ በቃ እነሱ በሰሩት foul ሁሌ እኛ ማክስ እንደተላጠ ነው። እኛ ደግሞ እኛም በጊዜ ገብተን ነው ለጥ የምንለው እዛ ስለሚደክመን የሀገር ላቦሮ ነው አናታችን ላይ የሚንጫጨው ወጀር ፈልጎ የሚመጣ።
እኛም በጊዜ ስለምንመጣ ማለት ነው።
ስለዚህ በቃ ደክምክም ብሎ ነው የሚመጣው፣ መተን ለጥ ነው። እነሱ ደግሞ ቀን እዚህ ቂማ ምናምን ሲነክሱ ይውላሉ፣ ማታማ ይወጣሉ ከመንጩ ሊሉ ሰውየው አዎ።
ቀን እዚህ ነው የሚውሉ እነሱ እየቃሙ እዚህ ይውላሉ።
አዎ ሰውየው ተጋተታቸው መሰለኝ። በቃ መንጩ ሊሉት ሲሉ ቋወጠው ወስደው ወዘወዙት። ከዛ ለጥ አለ በቃ። እንዴ እኛ እኔ ምንም የማውቀው ነገር የለም። ሲጀመር እዚህ ሰፈር እኛን የጠረጠሩን በእነሱ ምክንያት እኛ
እነሱ
እነሱ በሰሩት ጥፋት።
በቃ ከሌላው ሰፈር የተሻለ ለብበን ምናምን ስለምንወጣ በቃ እነሱ የሚያስቡት ብር እንዳለን ነው። ብሩ ደግሞ በቃ በጤነኛ መንገድ እንደሚመጣ ያስቡ። ሲጀመር ሰፈሩ ሞረኛ ነገር ነው።
በማን ስም ነው አሁን የተከራየህ ቤት?
በራሴ ስም ነው የገባሁት እዚህ ቤት።
ብቻዬን እኖራለሁ ብለህ?
ብቻዬን ነው የምኖረው ሲጀመር። እነዛም ቀን ቀን ነው የሚመጡት፣ ማታ ማታ አይመጡም። ጠዋት እሱና እኔ ብቻ ነን።
እሱም አለ አይደል? ብቻዬን ነኝ አትበለኝ።
ያ ብቻዬን በለው እሱም እንደሌለ ነው።
ያው ሁለታችን
ለምንድን ነው እሱ እንደሌለ የሚሆን?
ማታ ማታ ሊጨለምጥ ይወጣል፣ አይኖርም።
ቆይቼ ነው።
አምሽቶ ነው የሚገባው እሱ ራሱ ስለሚጨለምጥ። እኔ በቃ 11 ላይ 12 ላይ ገብቼ ፊልሜን እያየሁ በዛው ደቅሳለሁ፣ ወይም ቸከሷን ትትግትት እያልኩ ተኛለሁ። በቃ እኔ ምንም አዲስ ነገር የለውም።
ስለዚህ አሁን በዚህ ስራ ቆይታችሁበታል።
ነገርኩሽ እኮ በቃ አመት ከ2 ወር ምናምን 12 ጨረስን፣ አልመጣም ውጤትም። Family መለኛ አልነበሩ።
ሌላም ሰፈር ላይ ነበራችሁ ማለት ነው። በዚህ
ሌላም ሰፈር ላይ ነበረ። እኔ
ለምንድን ነው ሰፈር ለቃችሁ ወደዚህ የገባችሁ?
በቃ እዛ የሰፈር ሰው ነው አብሮ አደጌ ጋር ማክሴ ከሚላጥ የማላውቀው ሰፈር መጥቼ ማክሴ ቢላጥ ይሻላል። በቃ እዛ ቤተሰብ መላ የላቸውም ከእኛን የሚጠብቁት። ስለዚህ እኛ ምን እንስራ እንዴ?
Family ም እንዳያውቅ ምናምን።
በቃ family ካወቀ ደግሞ ታውቂያለሽ፣ የድሮ family ክብሬ ማድረጌ ወጌ ድሬ እያለ ምናምን ተተግትቶ ያበዛል። ስለዚህ እኛ ደግሞ salary በደንብ ነው የሚያስፈልግ ነው ተንቀስቴ ሆነን በቃ ምንም አማራጭ የለም።
ስለዚህ አማራጭ ስለሌለ ነው የምትሰራው።
ምንም አማራጭ የለም።
እና ቤት ተከራይተህ እዚህ ስትኖር ምን እየሰራ እንደሆነ ነው የሚያውቁ ቤተሰብ?
ቤተሰብ የሚያውቀውማ ከከተማ ውጭ ስራ እንደምወርክ ምናምን field እንደምወጣ ሾፌር እንደሆንኩ ነው የሚባትቱት።
ቤተሰብ ያው ስራ እየሰራ ነው የሚመስለው።
እነሱም በቃ በሚለው አንድ ነገር አጉድዬባቸው አላውቅም። በቃ በቃ እኔ ነኝ የማሟላላቸው።
አንተን የምታሟላላቸው።
ማዘሯን መልኩሳለች፣ አባይም ስራ አይሰራም። በቃ ምንም ልነግርሽ አልችልም። ድክርት ያለ life ነው። በቃ እዚህ ደግሞ የዘሩ ሰው አያምንም። ሰው ካላመነ ደግሞ በቃ ያሰበውን ሆነ መገኘት ነው ያለብህ። ምንም አማራጭ የለም። ምክንያቱም ህይወት ቆማ አትጠብቅም brother። እናቴን አንድ ነገር ሳላደርግላት ብደየም እኔ ምን ይውጠኛል? ምን እሺ ነው?
ከዛ ሰፈር ተባቶ ነው ወደዚህ የመጣችሁ ማለት ነው?
ተባቶ አይደለም፣ በቃ በራሳችን ፍቃድ ነው የመጣ ነው ወደዚህ። ምክንያቱም እዛ የሰፈር ሰው ምናምን እንትና ልጅ ሌባ ነው በቃ አይመጣውም።
ጎረቤት ምናምን ስላለ ያው እንዳይባተት
ከተባተተ አስበሽዋል።
የእንትና ልጅ እንደዚህ ሆነ ከሚባል ምናምን ብለን በቃ
እማዬ ደግሞ ልጇን እንደዚህ ሆነ ከምትባል ሞቷን ትመርጣለች። ስለዚህ ለእሷ ክብር ስል የማላውቀው ሰፈር መጥቼ እዚህ ቀስቴ ሆንኩ በቃ።
ለእሷ ክብር ስትልማ ስራ ብትሰራላት ነበር ደስ የሚለው።
ስራ የለም እየነገርኩሽ እኮ ነው አባቢ።
ስራ ማጣት ነው እኮ እዚህ ውስጥ ያስገባን።
ልትቀጠር ስትሄጂ ዘመድ ነው የሚገባበት። ልትቀጠር ስትሄጂ የሆነች ጨራ ምናምን ተምቸልችላ ትገባለች። ምን ጥቅም? እኛስ እሺ እንዲህ ምን እሺ፣ እኛ እኮ ወደን አይደለም ዳቦሮን ነው እንዴ።
እና የሰው ላበት መውሰድስ ምንድን ነው? ምን ትለዋለህ?
ምን አገባኝ ታዲያ? እኔ ብቸገር ያ ሰውዬ ያበላኛል? እስቲ ይህንን ቤት ኪራይ ማንም ይከፍልልኝ?
እኔ እዚህ ጋር እየተራብኩ ታዲያ እሱ እዛ ጋር
እዚያ እሱ እዛ ጋር ምናምን የ50 ምናምን ሺህ ብር ስልክ ይዞ ሊቁላላብኝ ነው እንዴ? ምን እሺ ነው ገም አድርጌው ነው እንጂ የሚሄደው። እኔ እዛ ስንት አብሎ የሚጠብቀኝ ሰው አለ። ምን እሺ ነው በቃ brother፣ ይህንን ከነገርኩሽ ይበቃሻል። ለሆነ salary ልክፋልሽ እና በቃ ካሜራማንሽ እንደሆነ ነገር ብለሽ ውጡልኝ።
ትገቡልናላችሁ?
በቃ የፈለግከውን ጥራልኝ።
ምን ትሰጡናላችሁ?
እኔ ከየትም ፎክ ተክ ብዬ እሰጥሃለሁ።
ንገሩን እስኪ።
በቃ ወይም ደግሞ የምትፈልጊ ከሆነ
ምን ትሰጡናላችሁ?
የምፈልገውን ነገር ተናገርና በቃ እንስጥና በቃ መንጭቁልናል።
የምትፈልጊ ከሆነ ደግሞ እዚህ ካሉት ስልኮች ውስጥ በቃ ከሁሉም 10 10% ላስብልሽ፣ ሲሸጡ 10% አስገባልሃለሁ።
ገና ተሽጦ ገና ተሽጦ
አዎ በቃ ከፈለግሽ አብረሽ እንስራ። ምን ጥቅም እንዴ? አንቺም እዚህ
አብረን ከሰራን እንችላለን።
ይቻላል።
እንችላለን። ሲጀመር የጋዜጠኛ life አይገፋም እንዴ? እኔ ባትተዋለሁ ጀለስ ሲያወራ እሰማለሁ። እንዴ ገፋ ቢል ምን 20 25 ቢከፈል እኮ ነው። እኔ አንተን ደሞዝ እኔ በአንድ ቀን አገኘዋለሁ። ናኒ የአመት ደሞዝ ልክፈልህ በአንድ ቀን። ምንሼ ነው አባቢ እንዴ? አንቺም ነቃ ደንገጠብ እንጂ ሳይሽ ትልቅ ሰው ነሽ። ሞላ ያለ ሰውነት ይዝሻል። እንዴ ምን ጥቅም ካልተጠቀምክበት ለመቼ ነው?
አሁን መጀመሪያ ወራኸኝ አወራር ትሆንና ከዛ በኋላ ቦክስ ካጠጣው በኋላ የተለየ ነው የምታወራኝ።
በቃ ነገርኩሽ እኮ life ኤን እንዴ።
ያለውን ነገር እኮ ነገርና እንዴ፣ ያለውን ነገር ነገርና እንዴ።
እትትግትት እንዴ ያው ከሱ ጋር አብሮ አደግነን
በቃ አንተም ተረዳ።
ቆይ ዝም
እንዴ።
የአራዳ ልጅ ከሆንክ አንተም ተረዳን እኛ።
የአራዳ ልጅ ምንድን ነው? እስኪ ትርጉሙ ንገረኝ።
በቃ የአራዳ ልጅ ያው የገባው ነው።
ትርጉሙ ምንድን ነው? የገባው
አዎ የገባው ማለት ነው።
ተሳስተሃል። ትርጉሙ ምናልባት
መቼም ያው አንተ እኛ ያወራነው እስካሁን ድረስ ይገባል ብዬ ስለማስብ ነው የአራዳ ልጅ ነው።
በእናንተ አይነት መልኩ ከሆነ እኔ የአራዳ ልጅ አይደለሁም። አንተ አሁን በምትለኝ መልኩ ከሆነ
ምን እሺ ነው ታዲያ አንተ ምን?
ስራ ሰርተህ ግን አንተ ቤተሰብ የምታግዝ ከሆነ እሱን የአራዳ ልጅ ብዬ እቀበለዋለሁ።
በቃ እኔ እኮ ነገርኩሽ፣ እኔ እና እሱ አብሮ አደግነን። በቃ family ከመር
የሰው ላበትና የሰው ስልክ እየበላ አይደለም የአራዳ ልጅ።
ምን እሺ እናንተ ምን ልትባል ነው ግን? ጠልፋራ ልንል ነው አንተ? ምን እሺ ነው አባቢ፣ ሰርተን ልንለወጥ እኮ ነው ያለው። የመረጥነው መንገድ አውቃለሁ ልክ አይደለም፣ ግን
ምን አይነት አወራር ነው የምታወራው?
እንዴ እኔ እኮ የማውቀውን አወራር ነው እየነገርኩህ ያለሁት አባቢ። እንዴ ምን እሺ ነው አሁንም ልሰነዝር ነው እኮ?
ስነ ስርዓት ይዘህ አታወራም?
እኔ እኮ የማውቀውን እኮ ነው እየነገርኩህ ያለሁት።
እኮ ስነ ስርዓት ይዞ እኮ ነው ያወራው።
ዝም በል አንተ።
እንዳነካኝ
አንተን አውርቻለሁ። ስትጠየቅ ትመልሳለህ።
እሺ፣ እንዳነካኝ በቃ አባቢ እንዳነካኝ በቃ። ኧረ ምን ጥቅም?
ምንድን ነው አንተ የምትንጠለጠል?
እኔ የማውቀውን አማርኛ እኮ ነው እያተውኩሽ እኮ እኔ የማውቀውን አማርኛ ነው እያተውኩ ያለሁት።
እና ቀስ ብለህ አታወራም? ስነ ስርዓት ይዘህ አታናግርም? የሰው ላበት የሰው ደም እየወሰድክ ሰው እየደበደባችሁ እንደዚህ ነው የምታናግረኝ?
አረ brother እና እኔስ እንዴ እኔስ ማናለኝ? እኔስ እማዬስ ማናላት እንዴ? ብር ከየት አምጥቼ ላኑራት ነው?
አትሰራም? ሰርተህ አትለወጥም?
ስራ የለም። እስቲ ስራ አስቀጥረኝ አንተ ውሰድና።
እየነገረህ አይደል እንዴ? በቃ ምንድን ነው brother፣ ምንድን ነው?
እሺ እሱ እንዳነካው በቃ እኔም ብቻ አውራኝ።
እየነገረህ አይደል እንዴ?
አረ አባቢ በቃ ተይ
ስነ ስርዓት ይዛችሁ ነው መናገር ያለባችሁ።
እኮ እኔ እኮ
እኮ ስነ ስርዓት ይዞ እኮ ነው ያዋራ እኮ አባ እኮ አዎ፣
የምታወራውን ሰው ማወቅ አለብህ መጀመሪያ።
እሺ በቃ
ይገባናል።
አውርድ እጅህን።
brother ነፍሴን እኮ አስጨነቅሻት። ኧረ አባቢ እሺ በቃ ይቅርታ።
ደርቤ ለማጮል
ምን ጥቅም
ይቅርታ አልና አይደል እንዴ?
በይቅርታ እንለፈው።
እንለፈው በቃ የሆነ salary ልግባልህ በቃ ጣሳ አንተም ደሩ መሉ በሉ የሆነ ብር ልስጥ
አዎ
እስኪ አሳየኝ።
በቃ ግፋ በቃ።
እሺ ስንት ስልክ እንዳለ ሆነ ቤት አሳየኝ።
ምን እሺ ነው ካሜራውን አጥፋና አሳያለሁ ከፈለግ እኮ ካሜራ ይጥፋና አሾፋለሁ።
ተነስ ተነስ ተነስ
ኧረ አባቢ ኧረ ምን ጥቅም ኧረ brother ኧረ ምን ማሳየኝ?
ተነስ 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 አሳየኝ። በል
ኧረ በእናትሽ ኧረ
ምንድን ነው አሳየኝ እስኪ።
ምን ከእነሱስ በቃ ዝም ብዬ አንዱን አንድ ሁለት ስልክ ላሹፋ ምን ጥቅም በቃ ምን እሺ ሌሎቹ አልገቡም። አሁን እጄ ላይ ያሉት እነዚህ ናቸው። በቃ እንዴ ሶስት ስልክ አለ እጄ ላይ በቃ ምን እሺ አንተ ሻግ የመጣው ስልክ አለ እንዴ?
ስንት? ሶስት ስልክ ሶስት ስልክ በጣም ጥሩ።
እንዳለ
የትኛው? ኧረ ይሄንንማ ስልክ አትበለኝማ ባቡር ነው እንዴ? ምን እሺ ነው
አሀ በጣም ጥሩ። እሺ ሶስት ስልክ
ሶስት ስልክ በቃ ለጊዜው እጄ ላይ ያለው ይሄ ነው።
ያው ሶስት ስልክ
እጄ ላይ ያለው
ምን እሺ ነው ለካሜራው የምታሾፈው? ምን ጥቅም አብረን እንስራ ምናምን ትትግት እያልከኝ አልነበረም?
ስነ ስርዓት ይዘዋል።
እና ምንድን ነው?
ጠጋ ጠጋ በል ቁጭ በል
ምን እሺ ነው የምመታኝ እንዴ?
አትንካው።
ቁጭ በል
ኧረ በእናትህ ወደዛ ሂድ።
ለምንድን ነው የምመጣው?
ምን ጥቅም
አንተ
ለምንድን ነው የምመጣው?
እኔ ይዤ ልመጣለሁ።
ቁጭ በል ቁጭ በል
እኮ
እናንተ ልክ ቀልድ የለን
በል ቁጭ በል በል
እንቀመጣለን።
የአንድ ሺህ አውቃለሁ።
ቁጭ በል ቁጭ በል
መርካቶ እኮ ነው የምኖረው። ምን እሺ ነው የምትለኝ?
አትገፍትረዋ።
እያንዳንዱ የሰራችሁት ነገር በሙሉ
ምን እሺ ነው እየነገርኩህ አይደል? አንተ ፋራ ነህ እንጂ
እየነገርንህ አይደል? እንደዚህ ታደርጋለህ ብለን
የእናንተ አሁን አሪፍነት እንደዚህ ነው።
ቤትንም እመጣለሁ።
ነገርንህ አይደል?
ምን እሺ ነው አንተ ካሜራውን ምንድን ነው አርፈህ ቁጭ ለምትለኝ? ምን ፈልገህ ነው?
ቁጭ
ኧረ በእናትህ
ቁጭ በል።
ምን እሺ ነው የምመታኝ እንዴ? ምንድን ነው እየመታኝ እኮ ነው።
እጄ ልስበረው ልስበረው፣ ንገረኝ።
አይደለም ኧረ ለምንድን ነው እንዴ?
ልስበረው ወይ ልስበረው?
ምን እሺ ነው እኮ ነው የመታኝ እንዴ?
እየነገርንህ አይደል እንዴ?
Brother
ልስበረው።
ለምንድን ነው የምትሰራው?
ና።
ኧረ ምን
ተነስ ተነስ፣ እጅህን አንተ በል።
ምን እሺ ነው የምታስረው እንዴ? ምንድን ነው መታኝ ደግሞ ጭራሽ እጄን ልታስር?
እንዳላሳጠርህ ዝም በል።
ኧረ እኔ አደረግኩ
ና።
ምንድን ነው የምትለኝ እንዴ? ኧረ ምን እሺ ነው brother?
እንዳረግጥ ተነስ።
አሁን አብረን እንስራ ገደበኔ ምናምን ብለኝ እንዴ? ምን ጥቅም ምንድን ነው የምትለው እንዴ?
አምጣ እጅህን። ዘርጋ ዝም ብለህ።
እስቲ እኔን ስራ ያላስቀጠረኝ ማን እንደሚያስረኝ ያሳያል አለ።
እንዳላጨው አምጣ እጅህን።
ለምንድን ነው ሰጠህ አይደል እንዴ?
ሰጥቼ ምንድን ነው?
ዝም በል።
ኧረ እኔ ምን እሺ
ሌባ እንደናንተ አይነት ሰው ነው መከራ የሚያበላ በየመንደሩ ተሰብስቦ።
ምን እሺ እናንተ ራሱ አልመቻች ብላችሁ ነው እንጂ ልከፍለኝ አልነበር እንዴ salary?
ዝም በል። በጣም ጥሩ። ይኸውልህ አዳምጥ መጀመሪያ ይኸውልህ፣ እሺ ይኸው በአንተ ምክንያት ነው እጄ ይታያል፣ እጄ ይታያል።
ኧረ በቃ እኔ ፊቴን አጣሁም እንዴ ምን እንዳደረገኝ
በአንተ ምክንያት ነው እንደዚህ ያደረኩት። ላጣምህ ፊትህን።
ለምንድን ነው አስረህን የለ እንዴ? ምንድን ነው ላጣምም?
ስማ፣ ዝም በል።
ደም በደም አድርገኝ።
ዝም በል። ደርቤ ላጩልህ።
ኧረ በቃ እሱ እንዳነቀው እሺ።
ና ቀጥለው።
ኧረ brother ምን ጥቅም ምን ጥቅም
ካሜራ ካሜራ
ምን ጥቅም? ኧረ አባቢ በቃ ፈቱ በለን እንዴ። ምን እሺ ነው ምን እሺ ነው ገጀራ መስሎብን አባቢ።
ና ና
ኧረ ምን ጥቅም
ይቅርታ በቃ ተባልክ አይደል?
ሌባ
Brother
ና ና ና ውጣ ዝም ብለህ አንገትህን ይዤ ዛሬ አንቄ የምገልህ።